Hello፣ ጤና ይስጥልን። ይሰማል? ይሰማል? እየገባችሁ ያላችሁ እስቲ ዛሬ ብዙ ነው። ዛሬ ምርጫ ብዙ ነው ለማውራት፣ ከየቱ የቱን እንደምናወራ ባናውቅም እስቲ እንደው ደጋግመን ሁላ ልንገባ እንችላለን። አሁን በትኩሱ እየተወራ ያለውን በትኩሱ እችን ነገር እናውራና ደግሞ ተመልሰን ሌላ ማታ አንድ ልዩ ፕሮግራም አለ። አንድ እንግዳ ይዤ ቀርባለሁ። የማታው ፕሮግራም እንዳያመልጣችሁ ጠብቁ። ሰዓቱን ትንሽ ቀደም ብዬ ለመለጠፍ እሞክራለሁ። ድምፅ ይሰማችኋል? እስቲ የሚሰማችሁ ከሆነ አንዳንድ ጻፉ። የማይሰማችሁ ከሆነ ሁለት ሁለት ጻፉልኝና በጣም በጣም interesting የሆኑ ነገሮች ናቸው ዛሬ እና ትላንት ማታ፣ በኢትዮጵያውያን እንግዲህ ትላንት መሆኑ ነው፣ ሲሆኑ ያየነውና okay፣ ይሰማል እያላችሁ ነው። ይሰማል እያላችሁ ነው። ዋናው ትንሽ ጊዜ ወስጄ እንድናወራ የምፈልገው፣ ለእናንተ እድል መስጠት የምፈልገው ስለ ኬሪያ ስንብት ነው። እንግዲህ ምን ይደረግ፣ እሷም አጀንዳ ትሁን እንጂ፣ አጀንዳ ትሁን እንጂ እሷን ትልቅ ቦታ ለመስጠት ሳይሆን የህወሓትን የሞት ጉዞ አንዱ መስመር መበጠሱን፣ አንዱ መስመር መበጠሱን እና የእሷም ያልበሰለ childish የሆነ አንዳንዴ እውነት exposed ህወሓት እንደው ሰው የለውም ነበር ለካ። የፌዴራል ስልጣኑ ላይ ያስቀመጠም ሰው እንዴት አስገራሚ ስብዕና ያላቸው፣ እንዴት ማመዛዘን የማይችሉ እንደሆነ ስለ አንዱ ነገር የተረዳሁት ዛሬ እሱን ስለሆነ ነው። ስለዚህ ሴትዮዋ ብዙ ማወቅም አልፈልግም። ብዙም ረብ ያለ ስራም ስትሰራ አላቅም። ግን ደግሞ ዛሬ ወጥታ ምንም መስራትም እንደማትችል፣ ቦታው ላይም ያለ አግባብ እንደተቀመጠች፣ እንደው ተባራ ይሁን በራሷ ፈቃድ እሱን እግዜር ይወቀው። ግን እኔ በጣም ምስጋና ለማቅረብ ነው ያንን የመሰለ ትልቅ ቦታ እሷን በመሰለች ትንሽ ስብዕና አስተሳሰብ ባላት ሴት መያዙ በጣም አስገራሚ ነው። እሷ ናት ዋናው ነገር። ከዛ በፊት ግን ህወሓት ትልቅ ትልቅ ጎል ተቆጥሮበታል። ዛሬ በፓርላማ የፓርላማ አባላት እንደ ተቃዋሚ እነሱ ባጀት አጽድቀው እነሱም ተሳትፈው ልክ እንደ ተቃዋሚ ጌታቸው አሰፋ ጽፎ የሰጠውን ያንብቡ፣ አሉላ ሰለሞን የሚለውን ያንብቡ፣ ብቻ አይታወቅም። አስገራሚ የሆነ በቃ ነጥብ ያስቆጠሩ ይመስል የጀግና ጥያቄ ጠይቀው ነበረ። ዶክተር አብይ ብልጽግና እንዴት ጥባጥቤ እየተጫወተባቸው እንደሆነ ያየንበት ነውና እዚህ ትንሽ ትንሽ የላስ እንስማና ከዛ ወደ ኬሪያ ቪዲዮ ወስዳቸዋለሁ። በቪዲዮ አስደግፌ ነው ከጎን ከጎን አድርጌ፣ እናንተም ነጥብ ነጥብ እየያዛችሁ ሀሳብ ትሰጣላችሁ ብዬ ተስፋ አደርጋለሁ። እስቲ ወደ ግልጽ ብልጽግና ወዳስቆጠረው፣ ህወሓት ሽንፈትን ወዳስተናገደችው ቪዲዮ እንመለስ። በፓርላማ የተነሳ ቪዲዮ ነው፣ የተነገረ ነገር ነው። Here we go. እስቲ።
ከትግራይ ጋር የሚያያዘው ጥያቄ ከዚህ ቀደም ለተከበረው ምክር ቤት እንዳነሳው አሁን ደግሜ መናገር የምፈልገው የትግራይ ህዝብ የተከበረ ህዝብ ነው። የትግራይ ህዝብ ጀግና ህዝብ ነው። የትግራይ ህዝብ በኢትዮጵያዊነቱ የሚኮራ ህዝብ ነው። ለኢትዮጵያ አንድነት የተዋደቀ
እችን መድገም ፈልጋለሁ እኔ። መድገም ፈልጋለሁ።
ከትግራይ ጋር የሚያያዘው ጥያቄ ከዚህ ቀደም ለተከበረው ምክር ቤት እንዳነሳው አሁን ደግሜ መናገር የምፈልገው የትግራይ ህዝብ የተከበረ ህዝብ ነው። የትግራይ ህዝብ ጀግና ህዝብ ነው። የትግራይ ህዝብ በኢትዮጵያዊነቱ የሚኮራ ህዝብ ነው። ለኢትዮጵያ አንድነት የተዋደቀና ዋጋ የከፈለ ህዝብ ነው። በእጁ በዚህም በዚህም ተራራ ቧጦ ሰርቶ ጥሮ ግሮ የሚበላ፣ የበላይም የበታችም ያልሆነ፣ የተከበረና ለኢትዮጵያ ጋሻ የሆነ ህዝብ ነው። ይሄ ለድርድር አይቀርም። የትግራይን ህዝብ እኛ በቲቪ አይደለም የምናውቀው፣ ኖረንበት ነው የምናውቀው፣ ከእጁ በልተን ነው የምናውቀው።
የትግራይ ጠላት ነው የሚሉት ሰውዬ የሚያወራውን እየሰማችሁ ነው። ዲጂታሎች ይሰማቸዋል። ዲጂታሎች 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 ይሰማቸዋል። ትልልቅ ትልልቅ ነገሮች ናቸው። የትግራይ ህዝብ ከማንም የበላይ መሆንም አይፈልግም። አንዳንዶቹ ወጥቶ በቲቪ ሲናገሩ veto power እንፈልጋለን ይላሉ። የትግራይ ህዝብ በማንም ላይ veto power አይጠይቅም። ከማንም የበታች ህዝብም አይደለም። ጀግና ህዝብ ነው። በጣም ትክክለኛ አገላለጽ ነው። መደገም ያለበት ነው።
ይሄ መደገ ትልቁ ፕሮፓጋንዳቸው ነው እየተሰበረው ዛሬ።
ከትግራይ ጋር የሚያያዘው ጥያቄ ከዚህ ቀደም ለተከበረው ምክር ቤት እንዳነሳው አሁን ደግሜ መናገር የምፈልገው የትግራይ ህዝብ የተከበረ ህዝብ ነው። የትግራይ ህዝብ ጀግና ህዝብ ነው። የትግራይ ህዝብ በኢትዮጵያዊነቱ የሚኮራ ህዝብ ነው። ለኢትዮጵያ አንድነት የተዋደቀና ዋጋ የከፈለ ህዝብ ነው። በእጁ በዚህም በዚህም ተራራ ቧጦ ሰርቶ ጥሮ ግሮ የሚበላ።
ከህወሓት አንድ ሰው እንደዚህ ሲናገር ሰምታችኋል? አንድ ስለ ትግራይ ህዝብ እንደዚህ ያወራል? ጀግንነቱንም ኢትዮጵያዊነቱንም ሰፊ ህዝብነቱንም ከሌሎች ወንድሞች ጋር ያለውንም ነገር ተከበብክ፣ 2 ዓመት ሙሉ ስለ ትግራይ ጀግንነት አያወርም። ተከበብክ፣ ልትገደል ነው፣ ፈሪ ከትግራይ ህዝብ ጠላት እንደሆን ተናካሽ እንደሆነ ነው የሚያደርገው። ይሄ ብልጽግና ኢትዮጵያዊ ነው ስንል ለዚህ ነው። ድንበር የለውም ስንል ለዚህ ነው።
የበላይም የበታችም ያልሆነ የተከበረና ለኢትዮጵያ ጋሻ የሆነ ህዝብ ነው። ይሄ ለድርድር አይቀርም። የትግራይን ህዝብ እኛ በቲቪ አይደለም የምናውቀው፣ ኖረንበት ነው የምናውቀው፣ ከእጁ በልተን ነው የምናውቀው። የሚያኮራ ህዝብ ነው። Period። ምን ውስጥ የሚገባ ጉዳይ አይደለም። ችግር እየሆነ ያለው የትግራይ ህዝብና ፓርቲዎች መቀላቀል ነው።
ይሄ የመሀል ሚዲያ እንግዲህ እስከ ዛሬ የመሀል ሚዲያንም አንዱ የሚወቀሰው የትግራይ ህዝብ ጠላ አንዱም በውስጥ መስመር ትልቅ page ያለው ነው፣ ግን ትልቅ ተከታይ ያለው እኔ ከስብዕናው አንጻር እንትን አልልም እና ምን ብሎ ነው የጻፈው? እባክህ ወደ ሚዲያና interview ላደርግ ነው፣ የትግራይ ህዝብ ጠላትነትህን እንትን እንድትል ለምን ጠላት እንደሆን ከትግራይ ህዝብ ላይ ይላል። ዲጂታሎች በሙሉ ጠላት የሚሉ ህወሓትን ከነካ አሁን ዛሬም ህወሓት እየተነካ ነው፣ ጠላት ነው ነው የሚሉ ከአንድ ቆሻሻ ፓርቲ ጋር ነው ትልቅ የከበረ ጀግና በኢትዮጵያዊነቱ የማይደራደር ጠንካራ ሰራተኛ ህዝብን የሚያመሳክሩትና ዶክተር አብይም ያብራራው ይህንን ነው። ዲጂታሎች ምናልባት በጠቅላይ ሚኒስትር አፍ ሲነገር የምትሰሙ ከሆነ አሁንም በደንብ ደጋግማችሁ እንድትሰሙ በ21 ቀን ውስጥ ይሄን ከሰማ 21 ቀን ባህሪ ይለወጣል ይባላል። ዲጂታሎች በተለይ 21 ቀን ይሄን በተከታታይ ብትሰሙ especially ጠዋት ከእንቅልፍ ስትነሱ፣ ማታ ወደ መኝታ ስትሄዱ ይሄን ስለ ትግራይ ህዝብ የተነገረውን ብትሰሙ ህወሓት እንዴት ያነሰ ድርጅት፣ ትግራይ እንዴት የከበረ ህዝብ እንደሆነ ትረዳላችሁ። የእኛ ትልቁ ዕዳ አሁን እናንተን የትግራይ ህዝብን ትልቅነት ለዲጂታሎች ማስረዳት ነው ትልቁ ዕዳ።
ይኸውላችሁ የትግራይ ህዝብ ጸረ ደርግ ትግል ሲጀምር አንድ ሀሳብ አንድ ፓርቲ ይዞ አልተነሳም። ኢዲዩ የሚባል ፓርቲ ነበረ። የራሱ አደረጃጀት፣ የራሱ እሳቤ፣ የራሱ ምናምን የነበረው የትግራይን ህዝብ በዚህ መንገድ ከደርግ አፈና እገላገላለሁ የሚል ኃይል ነበረ። ጠርናፊት የሚባል ድርጅት ነበረ። አስተሳሰብ ያለው፣ ክላሽ ያለው፣ የራሱ ፍላጎት ያለው። TPLF የሚባል ድርጅት ነበር።
የሚባል
ተጋድሎ ሓርነት ትግራይ ወይም ታሃት የሚባል ድርጅት ነበር። ከዚያም ውጪ ኢህአፓ ውስጥ ዋነኛ ዋነኛ አመራሮች የትግራይ ተወላጆች ነበሩ። ግማሹ በኢህአፓ፣ ግማሹ በታሃት፣ ግማሹ በ TPLF፣ ግማሹ በኢዲዩ ነበር። ለትግራይ ህዝብ ዴሞክራሲ፣ ሰላምና ልማት የሚታገለው ኃይል አንድ ፓርቲና አንድ ሀሳብ አልነበረም። መቼ? የዛሬ 40 ምናምን ዓመት። ዛሬስ አንድ አይደለም። ዛሬ አረና የሚባል ድርጅት አለ፣ ህጋዊ ድርጅት፣ አስተሳሰብ ያለው፣ አመለካከት ያለው፣ የራሱ የሆነ የትግራይ ህዝብ ህይወት መለወጥ የሚፈልግና ፕሮግራም ያለው ፓርቲ። ባይቶና የሚባል ፓርቲ አለ፣ የራሱ አደረጃጀት ያለው። ሳልሳይ ወያኔ የሚባል ፓርቲ አለ።
ያው እሱ formal ለመሆን ነው። እነዚህ አሁን ባይቶና ሳልሳይ ያው ግልገል ህወሓቶች ናቸው። ግን ለማንኛውም ሌላ ሀሳብ እንዳለ ስሙ። ይሄ በተለየ ሁኔታ እዚህ ውስጥ ይሄን በደንብ እንዲሰሙ ነው የሚፈልገው ዲጂታሎች ናቸው። ዲጂታሎች ይጠቅማቸዋል። ዛሬ ባይገባቸውም ሲደጋገም ሲደጋገም ይገባቸዋል። ይሄ ለህዝቡ አይደለም። የትግራይ ህዝብ ይሄን አያውቀውም አይደለም። የትግራይ ህዝብ ከኛ በላይ ስልጡን ህዝብ ነው። ከኛ ይበልጣል የትግራይ ህዝብ። ግን ዲጂታሎችና በህወሓት ምንዳ የሚተዳደሩ ድኩማን እንዲሰሙ ይፈለጋል። ይሄ እነሱ ጋር ነው በሽታውም ፕሮፓጋንዳውም ያለው።
የራሱ እሳቤ አለው። TPLF አለ፣ የራሱ እሳቤ አለ። አሁን ደግሞ ኢሮብ አካባቢ አሲምባ የሚባል አዲስ movement ፓርቲዎች አሉ፣ እንደዚሁ እሳቤ አላቸው። ብልጽግና ውስጥ ሆኖ የሚታገሉ ትግራይ ተወላጆች አሉ። ያን የሚያክል ትልቅ ህዝብ በአንድ ሀሳብና በአንድ መንገድ በአንድ ፓርቲ
ለዛውም በ TPLF፣ ለዛውም ሌላ ቢሆን እሺ፣ አሁን በአረና ምናምን ቢሆን እሺ፣ ወይ ለዛውም በ TPLF፣ ለዛውም ተፈትኖ በወደቀ፣ ተባሮ በሄደ፣ ዘርፎ በተደበቀ፣ አስገድዶ በደፈረ TPLF ብቻ መመዘን እንደው ነውር ነው። ዶክተር አብይ እኔ እንደው ልጨመር ላድርግ ብዬ ነው። ዶክተር አብይ ይቅርታ ስላቋረጥኩ፣ ቀጥል።
ማየት ጥሩ አይደለም። ብዙ ጊዜ ብልጽግናና TPLF የቃላት ጨዋታ ስድድብ ሲጀምሩ automatically የትግራይ ህዝብ ተብሎ ይነገራል። ትክክል አይደለም። ትክክል አይደለም። ጎመን አልበላም ማለት አትክልት አልበላም ማለት አይደለም።
አሁን እችን ምን ሊሉ ይችላሉ መሰላችሁ? Hey ጎመኖች፣ እችን አሁን TPLF ጎመኖች፣ እኔ ጎመን በጣም የምወደው ምግብ ነው። በዚህ አጋጣሚ ዶክተር አብይ እንደው ከዛሬ በኋላ እንዳልበላ ነው ከነሱ ጋር በንጽጽር ያቀረብከው። አሁን ደግሞ የትግራይ ህዝብ ጎመን ተባለ በሉ። እኛ በሜዳ እንገጣጠም ነው ዶክተር አብይ ያለ ያለው። ህዝብ ውስጥ አትደበቁ። ብልጽግና ብለህ አሁን ለምሳሌ ብልጽግና ስሰደብ ቅር የሚለው ሰው የለም። ብልጽግናዎች ድርጅት ናቸው። ይሄን ህዝብ እንወክላለን አይሉ። ብልጽግና የኦሮሞ ፓርቲ ነው፣ ኦሮሞን ነካ የሚል የለም። ብልጽግናን ቀን ሙሉ ብትቀጠቅጥ ቅር የሚለው ብሔሬን ነካ የሚል የለም። ህወሓትሳ ሜዳ ስለማትችል መደበቅ ጉድጓድ ውስጥ ሆና ነው። ጉድጓዱን የትግራይ ህዝብ ታደርግና ህወሓት ስነካ የሆነ ነካ፣ ህዝብ ነካችሁ፣ ህዝብ ነካችሁ። ይሄ ለድብድብ እንኳን ለፖለቲካ ድብድብ አቅም የለውም ሳይሆን አልነበረውም። ድሮም ዱላው ነበረ አቅሙ፣ ዱላውን ተቀማ። TPLF እና ብልጽግና ሲነጋገሩ TPLF ብልጽግና እንደ ብልጽግና ይመልሳል። TPLF ግን የትግራይ ህዝብ፣ የትግራይ ህዝብ፣ በትግራይ ህዝብ ላይ ይህንን የሚያወራው ጌታቸው ረዳን ጭምር ነው። እድሜውና ሀሳቡ ግን ሀሳቡ የድንቅነሽ የሉሲ ዘመን ነው የሚመስል። እድሜው እኔ ከነ ስብሐት ነጋ ጋር አላመሳስልም። ምንም እንኳ ድርጅቱ እየተመራ ያለው በእነሱ ቢሆንም ይሄኛው ጌታቸው ረዳ አይነቱ መለስ ያለ አስተሳሰብ ኖሯል። ግን ቀንና ማታ ወጥቶ የትግራይ ህዝብና የትግራይ መንግስት ላይ ወጣ ብላችሁ እንደ ፓርቲ ለምን አትከራከሩም? ሀሳብ ካላችሁ ህዝቡን ተውት። ህዝቡን ተውና ህዝብ ውስጥ አትደበቁ። ይሄ የፖለቲካ ጨዋታ ነው። ጨዋታ የምትችሉ ከሆነ፣ game ኡ የሚመጥናችሁ ከሆነ፣ ብቃት ካላችሁ ወጥታችሁ ከህዝብ ከእናቶች ውስጥ ወጥታችሁ እስቲ ለነሱ የሚረባ ሀሳብ አለን ብላችሁ ከነ ባይቶናም ፓርቲ ከሆነ እሱ እንግዲህ ከነ ሳልሳይም ይሁን ጂኒ ከሌሎቹም ጋር ሆናችሁ ከብልጽግናም ጋር ሆናችሁ ተፎካከሩ። ስነገር ሮጣችሁ ህዝብ ውስጥ አትደበቁ።
በጣም በርካታ አትክልቶች ውስጥ ጎመን አንዱ እንጂ ሁሉን አትክልት የሚወክል ነገር አይደለም። ይሄን ለይቶ ማየት ጠቃሚ ይመስለኛል። ሁለተኛው የትግራይ ክልል መንግስት እንደ መንግስት አጥፊ፣ ሌባ፣ ክፉ፣ የማይሰራ አድርጎ ማሰብ ስህተት ነው። በትግራይ ክልላዊ መንግስት ውስጥ ከላይ እስከታች የህዝባቸውን ህይወት መቀየር የሚፈልጉ
እዚህ ጋር ትንሽ ማብራሪያ ልስጥ። እኔ አሁን ዶክተር አብይ ስል እኛ የትግራይ መንግስት ሲባል እንትና እነ ደብረጽዮን ብቻ እነ ጌታቸው ረዳ ብቻ ነው የሚመጡት። እነሱ ላይ ያሉ በጥባጮች ናቸው። መንግስት ሲባል ግን ከፌዴራል፣ I mean የክልል መንግስት ሲባል ከክልሉ ርዕሰ መስተዳድር ጀምሮ ታች እስከ ቀበሌ ሊቀመንበር ድረስ ያለ ሺዎች ናቸው እዛ ውስጥ ያሉት። እዛ ውስጥ ያ ሁሉ እንደነ ጌታቸው ሁሉ የገረፈ አይደለም፣ ሁሉ የሰረቀ አይደለም፣ ሁሉ ፎቅ ቤት የለውም። አንድ የቀበሌ ሊቀመንበር፣ አንድ የወረዳ አስተዳዳሪ፣ አንድ የፋይናንስ ባለሙያ፣ አንድ ኦዲተር፣ አንድ ኢንጂነር፣ እነዚህ ሁሉ በመንግስት ውስጥ ነው የሚሰሩት። የመንግስት ሰራተኛ ሆነው በኃላፊነት የሚሰሩ አሉ። የፋይናንስ አስተባባሪ ዘርፍ መሪዎች፣ ዶክተሮች፣ ፖሊሶች አሉ። በቅንነት የሚሰሩ የሕክምና ባለሙያዎች፣ የፋይናንስ ባለሙያዎች፣ አርሶ አደሮች፣ የግብርና ባለሙያዎች፣ እነዚህ ሁሉ የመንግስት አካል ናቸው። እነሱን የመለየት ትልቅ ጥበብ የተሞላበት ንግግር ነው የተናገረው። መንግስትም ስንል የትግራይ ክልል መንግስት ፓርቲ ህወሓት እኛ የምንወቅሰውም መንግስትም ከብልጽግና ጋር እሰጥ አገባ ውስጥ ያሉት እላይ ያሉ ሌቦቹ ናቸው። ዝም ያለው ቀን ጠብቆ ከብልጽግና ጋር ሊሰራ ያድፍጦ የሚጠብቀው ግን በሺዎች አሉ በትግራይ መንግስት ውስጥ። ይሄን ለማለት ነው እንጂ እነ ጌታቸው ረዳን አሁን ቀን ለኢትዮጵያ እየሰሩ ነው ለማለት አይደለም። TPLF ኦች፣ I mean ዲጂታሎች ስለማይገባቸው እንጂ ለእናንተ እንኳን ይሄን ለማብራራት አይገባም።
ሌብነት የሚጠሉ፣ ኢትዮጵያን የሚወዱ፣ የሚጥሩ ሰዎች በሺ የሚቆጠሩ አሉበት።
True.
በመንግስት ውስጥ TPLF ም ቢሆን በበጣም ብዙ ሺህ አባላት ያሉት
ጨዋታው ይሄ ነው።
ብዙ ሰው በውስጡ የያዘ ፓርቲ፣ ትልቅ ፓርቲ ስለሆነ TPLF ከሊቀመንበሩ ጀምሮ እስከ ተራ አባል ሁሉ ጥፋተኛ የሚል እሳቤ እኛ የለንም።
ልዩነት እዩ። TPLF መሪዎች ይወጡና የሚያወሩት አሃዳዊ፣ ሌባ፣ አገር ሻጭ ነው። አያችሁ፣ ዘመኑን የማይመጥን ንግግር። የብልጽግና መሪ ይወጣና TPLF ሁሉ ወንጀለኛ አይደለም። ልዩነት እዩልኝ፣ ልዩነት እዩልኝ።
ስልጣኔ ዲሞክራሲ ይውልኝ የሚሰድበውን ያብራራው እንዳላቆሽሽባቸው ቀጥል።
በፍጹም ለኢትዮጵያ ሕዝብ ዴሞክራሲ፣ ለኢትዮጵያ ሕዝብ ልማት እጃቸውን እግራቸውን የሰው አካል ጉዳተኞች አሁን አሉ መቀሌ ውስጥ ክብር የሚገባቸው፣ በ TPLF ጥላ ስር የታገሉ ያታገሉ በጣም ብዙ ምስኪኖች አሉ። የኢትዮጵያን የትግራይን ሕዝብ ለውጥ ልማት የሚፈልጉ። ራሱ የክልሉ ዋነኛ አመራር የኢትዮጵያን ሰላም የኢትዮጵያን ልማት የሚፈልግ ነው። ክልሉን እየመራ ያለው ዋነኛው ኃይል ከጫፍ ያሉ ጥቂት አመራሮች እዚህ ካለው ከተለየ አመራር የማይለዩ፣ ቀን ከሌት የሚለፉ፣ ለትግራይ ልማትና ሰላም የሚጥሩ ይሄ ማለት ወንጀለኞች የሉም ትግራይ ክልል ውስጥ ማለት አይደለም።
እናያቸዋለን እነሱ።
ጥፋተኞች የሉም ማለት አይደለም። የሚሳደቡ ሰዎች የሉም ማለት አይደለም። ደምረን ግን ትግራይ ለማለት አያሰኝምና እባካችሁን አንቀላቅለው። አንድ ሰው ሲወቀስ፣ ሁለት ሰው ሲወቀስ የትግራይ ሕዝብ ተወቀሰ ወደሚል አንውሰደው። የትግራይ ሕዝብ በሚሊዮን የሚቆጠር ትልቅ ሕዝብ ነው። በሁለት ሶስት ሰዎች የሚወከል አይደለም። በአንድ ፓርቲ የሚወከልም አይደለም። በዛ ስፋት ማየት ጥሩ ነው። ያ እንዳለ ሆኖ በ TPLF እና በብልጽግና ወይም በሌሎች ፓርቲዎች መካከል አላስፈላጊ የሆኑ
ቆይ እኔ ግን አሁን እየሰማሁ ሀሳብ ይሄዳል። አምባገነን አምባገነን ይባላል የመሪያው።
ጉንጭ አልፋ የሆኑ፣ ውሃ የማይቋጥሩ፣ ረብ የሌላቸው ክርክሮች እና ንግግሮች አሉ። እነዚህ አይጠቅሙንም። እነዚህ መተው ጥሩ ነው። መቀነስ ጥሩ ነው። ዲሞክራሲው ገና ስለሆነ በጅምር ስላለ አልፎ አልፎ ያው እንደዚህ አይነት ጨዋታዎች አሉ። ለምሳሌ ሚዲያ በሚመለከት ያው ኢትዮጵያ ውስጥ እዚህ ካለው ሰውዬ በላይ በሚዲያ ሁለት ፀጉር ያበቀለውም አንድ ያበቀለውም ገና መላጣውም የሚሰድበው ሰው ያለ አይመስለኝም።
አምባገነን ነው። አሁን ስድብ ከተሰደብክ አምባገነን ተቀይሯል እኮ፣ ብዙ ነገር ትርጉም ተቀይሯል። ዘንድሮ አሁን አምባገነን የኦሮሞ ጽንፈኞችም የሚያወሩት ይህንኑ ነው። አምባገነን ነው፣ አህዳዊ ነው። አምባገነን እናውቃለን። እንግዲህ እንመለሳለን በሱ ላይ ኬሪያም።
ግን ዲሞክራሲ ነው፣ ሰው መናገር ይችላል ስላል ትተናል። አብይን ለመሳደብ የተቋቋሙ ሚዲያዎች እኮ አሉ። አብይን ለመሳደብ ፈንድ የሚያደርጉ ባለሀብቶች እኮ አሉ።
እነ ድንቁ ደያስን ጨምሮ ነው ይሄ ወይስ ብታውቁት እስቲ መረጃ?
ግን ስድብ ህዳሴን ከመገደብ ስለማያቆም፣ industrial park ከመጨረስ ስለማያቆም፣ የኢትዮጵያን ብልጽግና ከማረጋገጥ ስለማያቆም ብዙ ጊዜ አናጠፋም። ከዚህም ወደዛ ከትግራይ ጋር የሚያያዝ አላስፈላጊ የቃላት ጨዋታዎች ካሉ መቆም አለባቸው። ይህ ምክር ቤት ስልጣኑ ነው ሚዲያዎችን ጠርቶ ተቆጣጥሮ ማስተካከል። እኔ አይደለም ሚዲያ የምመራው፣ እናንተ ናችሁ። ማረም አለባቸው። እንደዚህ አይነት ግለሰብን ቡድንም ካለ አያስፈልገንም። የሚያስፈልገን ልማት ነው። የሚያስፈልገን ሰላም ነው። የሚያስፈልገን እድገት ነው። ትግራይ ነህ፣ አማራ ነህ፣ ኦሮሞ ነህ እየተባሉ መባላት ኖርንበት ከደህንነት ከእከክ ውጭ ትርፍ አላመጣም። ትርፉ ወደ ልማት ማዘውተር፣ ማዘንበል። ይሄ እንደተጠበቀ ሆኖ የትግራይ ሕዝብ ከለውጥ በኋላ ተጎድቷል የሚለው
እቺ ሰሞኑን በቃ እንትን ማስለቀሻ ነበረች። ትግራይ ተገልሏል ማስለቀሻ ነበረች። የ social media የነ አሉላ ማስለቀሻ ነበረች እና እችንም ማስለቀሻ አሁን አብይ ቀስ አድርጎ ስገፋቸው እንድትሰሙ ፈልጋለሁ። አጭር ነች። እስቲ እችን ማስለቀሻም ከእናንተ እጅ ይበትናት፣ በትንልን እስቲ።
የተከበሩ ምክር ቤት አባል ያነሱት በጣም ያሳዝነኛል። ምክንያቱም ይሄ ምክር ቤት ስለሆነ በጀት አጽዳቂ፣ እኔ ወደ ስልጣን ስመጣ የትግራይ ክልላዊ መንግስት በጀት 7 ቢሊዮን ብር ገደማ ነበር። ትግራይ ክልል ሆኖ ከተጀመረበት እስከ ለውጡ ድረስ የትግራይ ክልል ያደገው 7 ቢሊዮን ድረስ ነው። አሁን ካቢኔ ያጸደቀው ሰሞኑ የሚቀርብላችሁ በጀት ሲመጣ ትግራይ 10.4 ቢሊዮን ገብቷል። 42% ነው በጀት ያደገው። ትግራይ ከለውጡ በኋላ 42% እናንተ የምታውቁትና ያጸደቃችሁት በጀት አድጓል። ለውጡ ለትግራይ ሕዝብ የመጣ ነው። ያ በጀት ምን ያክል ስራ ላይ ውሏል የሚለውን የክልል ምክር ቤት ነው የሚገመግመው።
እኔ ልንገርህ ዶክተር አብይ፣ አንተ እኮ የዋህ ነህ። የበጀት ስራ ላይ ውሏል ወይ? እና አሰፋ ወዳጆን ስመግብ ነበረ፣ ግጭት ስቀሰቅስ ነበረ፣ fake ፌዴራሊስቶችን ሲያበላ ነበረ። ይሄ ፌዴራሊስት ለነ ኤርሚያስ ለገሳ ለነ ሀብታሙ ስላክ ሲከፈል ነበረ። ሚዲያ ሲፈጠር ነበረ። እነ ጃልማሮ ይደገፉበታል። አንተ ደግሞ እንዴ ይሄ 42% ቢያድግሳ ወጪ በዝቶ የለም እንዴ? ወጪ በዝቶ ለሆቴል የሚከፈል፣ ለአየር ትኬት የሚከፈል፣ ውስኪሳ በምን እንደው የሚጠጣው? አንተ ደግሞ እንደው ጨመር፣ ከ42% ጨምር እንጂ የትግራይ ህዝብ ጋር አያደርሱም። የታክስ ገንዘብ ይሄዳል፣ እነሱ ይብሉበት፣ እንደዚህ ይብሉበት። ከዛ ይበሉና ተገለልን ይበሉ። ለኢትዮጵያ ያልሆኑ ለትግራይ መቼ ይሆናሉ? እነሱ ጠቅላላ ኢትዮጵያን ሲመሩ የበሉትን ሆድ፣ ያኔ የሰፋ ሆድ፣ ሆድ እናቴ ምን ትላለች መሰለህ? እንትን ሆድ እንዳንተ አያያዝ ነው። ካሰፋው ሰፍቶ እዛው ነው የሚቀረው። ብዙ አምጣ አምጣ ነው። የ TPLF ሌቦች ሆድ ተበላሽቷል። በኢትዮጵያ ልክ ነው የበላው። አእምሯቸው በኢትዮጵያ ልክ እንዲያስብ ሲገባ ሆዳቸው በኢትዮጵያ ልክ ሰፋ። አሁን በትግራይ በጀት ልክ ሲሆን እንደ ተራበ አንበሳ ከላይ ነው በጀቱን የሚወጡት እኮ። ቀጥል፣ ይቅርታ።
አልገመግምም፣ አላቅም። ቁጥጥር የሚያደርገው የክልል ምክር ቤት ነው። ግን 42% አድጓል። ይሄ እድገት ፕሮጀክት አይመለከትም፣ መንገድ አይመለከትም፣ ውሃ አይመለከት፣ ዩኒቨርሲቲ አይመለከትም። ለክልል የሚሰጠው ብቻ ነው እያነሳው ያለሁት።
ተሰጡ።
ከፍተኛ እድገት አለው። የተከበሩ ምክር ቤት አባል የዘንድሮንም የአምናውን
የተከበሩ እያሉ ግን እንደዚህ ማስገባት ተገቢ ነው? እኔ አንዱ ደስ የሚለኝ ዶክተር አብይ አይናደድ፣ አይበሳጭ። እኔ እንደው አንዴ አግኝቼ እችን ነገር እንዴት ነው ያገኘሃት፣ እችን ነገር እንዴት ነው ያገኘሃት ብዬ ብጠይቅ ሁላ ደስ ይለኛል። እችን አለመናደድ፣ ሩቅ ሆነን እኛ እንናደዳለን እሱ ለተሰደበ ብለን፣ የተከበሩ እያልክ ማስገባት ግን በጣም
በእጆ ስላለ አነጻጽረው እድገቱን ማየት ይችላሉ። የትግራይ ህዝብ የመጉዳት 0.1% intention በልባችን የለም። ህዝባችን ያበላን ያኖረን የምንወደው ህዝብ እንደሆነ ብቻ የምናስበው። አሁን በጣም ብዙ ዘመቻዎች አሉ። በትግራይ ብቻ አይደለም። ልክ እንደ ህዳሴው፣ ህዳሴን ተአምራዊ በሆነ መንገድ ታድገን ስናበቃ ሸጣችሁት እንደተባልነው የምንወደውን ህዝብም አትወዱትም የሚል ክስ ሊኖር ይችላል።
ኦሮሞዎችም ያወሩት ነው።
ግን ይሄ አቧራ ነው፣ አሻራ መሆን አይችልም። ከተወሰነ ጊዜ በኋላ ህዝቡ በግልጽ እያየው፣ በ fact፣ በመረጃ፣ በማስረጃ እያየው ይሄዳል።
የዛሬ አንዱ ነው። የዛሬ አንዱ ነው። እስቲ ይወጡና 42% አላደገም ይበሉ። የተለቀቁ በጀቶች አልተለቀቁም እስቲ ይበሉ። እስቲ መረጃ ያቅርቡ። ህዝባችሁን ይቅርታ ጠይቁ። በዚህ አጋጣሚ የሚመደበውን በጀት ለህዝብ እንትን እንደማለት እናንተ ፌዴራሊስት ብላችሁ ዘመናትን ስትመግቡ የነበራችሁን fake ፌዴራሊስቶችን አበል መጫወቻ ነው ያደረጋችሁት።
ሰው ትግራይን የሚያክል ህዝብ ሊጠላና ሊበድል ይችላል? ይሄ ባይታሰብ ደስ ይለኛል በእኔ በኩል። እርሶም ይሄን ይገነዘባሉ ብዬ በደንብ አምናለሁ። ለምሳሌ ኮሮና በሚመለከት በኮሮና ብቻ ባለፉት 2 ወራት 46 ሚሊዮን ብር በ cash ና በቁሳቁስ ትግራይ ተረድቷል። በኮሮና ትግራይ አልተረዳም ብሎ በሚዲያ የሚናገር ሰው አለ።
ምን እኔ እኮ ምን እንግዲህ ምን አሁን እኮ እዚህ ውስጥም ዲጂታል ሆኖ እኮ አልተረዳም የሚል አለ። ህወሓት ክልል፣ ህወሓት ትግራይ ክልል ምንም እርዳታ አላገኘም የሚል፣ ብድር አላገኘም፣ I mean በጀት አላገኘም የሚል እኮ አለ። ዶክተር አብይ ረሳሃቸው እንደ ስዩም መስፍኔ ወጥተው ስዩም የሚያወሩትን ከድሮ ጀምሮ እኮ ነው። እንደ አንተ ደግሞ ምን ነው እንደ አዲስ እንትን ነው ከየት ያምጡ ያለመዱትን? መች እውነት ተናግረው ያውቁና ዛሬ እውነት ይናገሩ? ወይ አንተ አሁን አንተ ስለሰጠ እውነት ይናገሩ? ድሮ ራሳቸው በነበሩ ጊዜ የሚዋሹን አልነበረም እንዴ? ዛሬም ወጥተው ያንተንም ሁላ ተወስደዋል ብለው ሊወሰድ ነው ሽልማት ሁሉ ብሎ የዋሹ የለም እንዴ? የእነሱ ውሸት እኮ መች እንኳን ለሰው ለፈጣሪ እኮ አይመለሱም።
ይሄ ጤና ጥበቃን ጠርታችሁ ነገ ጠዋት የምታረጋግጡት ማስረጃ ማለት ነው። የትግራይ ጤና ቢሮ የምትጠይቁም ይነግራችሁ በቁሳቁስም በ cash ም 46 ሚሊዮን ብር ከበጀት ውጭ ድጋፍ ተደርጓል ለትግራይ ክልል። ይሄ ብቻ ግን አይደለም። ከማዳበሪያ ጋር ተያይዞ ደቡብና ትግራይ ችግር አላቸው። የነበረባቸውን ዕዳ አልከፈሉም።
አንድ አሳፋሪ ነገር እሱ ነው።
ትላንትና ማታ ስለ ደቡብ ክልል እያወራን ነበር። ሁለተኛ መቀሌ ሊያደርጉ የሚያስቡት ወላይታ ዞንን ነው የሚባል ነገር ተነስተዋል። አንዳንድ ወዳጆች አይ ይሄን ያህል አቅም የላቸውም፣ ካድሬዎች ናቸው የሚጮሁት፣ ይመለሳሉ የሚል ነው። በዞኑ አስተዳዳሪ ላይ ከበድ ያለ ትችት ተሰንዝረዋል። በዚህ አጋጣሚ መንግስትም የወላይታ ዞን አመራሮች ውስጥ ያሉትን በአንድ እግራቸው ብልጽግና በአንድ እግራቸው መቀሌ የሚያምራቸውን watch እንዲያደርግ እንመክራለን። ግን ደቡብ እንደ ደቡብ ማዳበሪያ ዕዳ መክፈል አለመቻላችን ያሳፍራል። ደቡብ ውስጥ እንዴት ጠንካራ የህወሓት ሰንሰለት እንደነበር በዚህም አጋጣሚ አያችሁ። በሌብነት ተመሳስሏል። ከገበሬ ሰብስበው ነው የበሉት ወይ ደግሞ ከገበሬ ጋር ተጋጭተው ነው ያልሰበሰቡት እንጂ የደቡብ ህዝብ ልክ እንደ ትግራይ ህዝብ ጠንካራ ታታሪ ህዝብ ነው። ግን የትግራይ ክልል ደግሞ በሉት፣ ሰብስበው በሉት ማለት ነው። ይሄኔ ጠጡበት፣ ውስኪ ጠጡበት። ለነገሩ ሆቴል ነው የሚኖሩት እነዚህ ሰዎች። እንግዳ ናቸው እኮ ለትግራይ ክልል እኮ እንግዳ ናቸው። እኔ የማውቀው እንግዳ ነው ሆቴል የሚያርፈው ለአንድ ቀን ለሁለት ቀን። እኔ የ field ሰራተኛ ነበርኩኝ፣ ኦዲተር ነበርኩኝ። የደቡብ ክልል ኦዲተር ጀነራል መስሪያ ቤት ኦዲተር ነበርኩኝ። ኦዲተር ሆኜ ወላይታ ሲሄድ፣ ወላይታ ሶዶ ሲሄድ ሆቴል የሚይዘው ለአንድ ሁለት ቀን ነው። 3 ወር 4 ወር ለሚቆየው ሆቴል መያዝ አልፈልግም። እኔ አበል የተከፈለኝ እጄ ማለት ነው። አንደኛው save ለማድረግ ነው፣ ሁለተኛ ደግሞ ነፃነት ለመጠበቅ እንትን ለማለት ነው። 2 ወር 3 ወር የምንቆይ ሆነን ሆቴል አንይዝም እኛ። ለነገሩ እንደነሱ እነሱ ምን ችግር አለ? እነዚህ ሰዎች ላለፉት 2 ዓመታት ሆቴል ውስጥ ነው የሚኖሩት። ትግራይ ሀገራቸው እንኳን አይደለችም። ትግራይ ብሎ ይጠሯታል እንጂ እናት መንገድ ላይ ትጣላለች፣ እነሱ ሆቴል ላይ ያን ይመራሉ። የሚገርመው ለገበሬ የሚመጣውን ማዳበሪያ በልተው አሁን መንግስት ባይደግፍ ኖሮ ደግሞ ገበሬ ከገበሬ ጋር ሊያጋጩ ነበር። በዚህ አጋጣሚ ዶክተር አብይ በይፋ ማመስገን ፈልጋለሁ። የኔም ክልል ደቡብ ክልል ገበሬዎችን ካድሬዎችን ትተህ ገበሬዎችን አስበህ ይህንን እርምጃ ስለወሰድክ ከትግራይ ክልል ገበሬዎች እኩል እኛንም ስለደገፍከን አመሰግናለሁ። በእውነት ለመናገር የገበሬ ልጅ ስለሆንኩኝ።
ሌሎች ክልሎች ከፍለዋል። ዘንድሮ ትግራይ ስላልከፈለ ማዳበሪያ አይመጣም ሲባል የፌዴራል መንግስት 445 ሚሊዮን ብር ተበድሮ ትግራይ ወደፊት ይከፍለዋል፣ ማዳበሪያ መቅረት የለበትም ብሎ ያካካሰው ፌዴራል መንግስት ነው። ያ ለኦሮሚያ አልተደረገም፣ ለአማራ አልተደረገም። ለትግራይና ለደቡብ የነበራቸውን ዕዳ ተበድረን ማዳበሪያ እንዳይቀርና አርሶ አደሮች ሳያርሱ እንዳይቀሩ እንዳይራቡ የተደረገው።
ተጋለ
የመበደል ሀሳብ ቢኖር እንደዚህ ጉዳይ አስገዳጅ አይደለም። 445 ሚሊዮን ብር ተበድሮ ማካካስ የሚባል ጉዳይ አስገዳጅ አይደለም። ግን ህዝባችን ነው።
ነካክተው ነካክተው ያው
ከዚህም በላይ ማድረግ ከቻል ማድረግ አለብን። በዚያ መንገድ ነው የምናየው።
ነካክተው ይሄ ነው እኮ ብልጫ፣ የፖለቲካ ብልጫ የምታውቁት ብስለት የምታውቁት እዚህ ናል። እነሱ በፓርላማ ቀጥታ ስለምተላለፍ ዶክተር አብይን አሁን የትግራይ ጠላት አድርገን የትግራይ ህዝብ ፊት እናሰጠዋለን ነው። አቤት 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 ብቃትና እውቀት! አሁን እንዴት እንዴት ቀለም ደፍቶባቸዋል ህወሓቶች። ስንት ለፍታችሁ ጥያቄ አዘጋጅታችሁ እናንተ ቤት አሳጥታችሁ ሞታችኋል። ይሄን fact ተጋፈጡት። ማን ነው የትግራይ ህዝብ ጠላት? ማዳበሪያውን የሚበላ፣ ባጀቱን የሚውጥ፣ ክልሉን የሚመራ ፓርቲ ነው ወይስ ዕዳን subsidize የሚያደርግ ለገበሬ የቆመ ፓርቲ ነው? ይሄን እንግዲህ ለ common sense ስላላቸው እንተውና ዲጂታሎች የምትለወጡ ከሆነ ይጠቅማቸዋል። እየጨረሰ
የመቀሌ ውሃ ታስታውሳላችሁ፣ ከቻይና ጋር የተፈራረምነው ከ9 ቢሊዮን ብር በላይ ነው ዋጋው። ለመቀሌ መጠጥ ውሃ እያወጣን ያለነው ገንዘብ 5፣ 6፣ 10 ከተማ ውሃ ሊያጠጣ ይችላል። ትልቅ ብር ነው። ከቻይና መንግስት ጋር ከተፈራረምን በኋላ የኢትዮጵያ መንግስት ዘንድሮ መክፈል የሚገባውን ገንዘብ ካልከፈለ አልጀምርም ስላሉ 1.3 ቢሊዮን ብር ነው የከፈልነው።
ይሄ ሁሉ ገንዘብ ብዛት ከበጀት ውጭ ነው። እንግዲህ እንዴት እንደማስረዳ አላውቅም። በጀት አለ። በጀት ሁለት አይነት በጀት ነው ለክልልም ለፌዴራል መንግስትም የሚመደበው። ቀድሞ የሚታወጅ በጀት ማለት ነው። ለሰራተኛ ደሞዝ፣ ለካፒታልና መደበኛ ወጪ የሚባሉ አሉ። በሁለቱ የሚመደብ ነው። እሱ ሁሉም አርስቶች ለምሳሌ ለመስተንግዶ ይሄን ያህል፣ ለነዳጅ ይሄን ያህል፣ ለምናምን ይሄን ያህል እየተባለ ለስልጠና፣ ለትምህርት፣ ለምናምን፣ ለዚህ ግዢ፣ ለዛ ግዢ ተብሎ የሚመደብ አለ። ያ በፓርላማ የጸደቀ ነው። 42% አደገ የተባለው ለትግራይ ክልል።
ከዛ ውጭ ነው እነዚህ ሁሉ ፕሮጀክቶች፣ መንገዶች፣ ዩኒቨርሲቲዎች፣ የማዳበሪያ ድጎማ፣ እነዚህ ሁሉ የኮሮና ይሄ ፓርላማ ያጸደቀው አይደለም፣ ያልታሰበ የታቀደ አይደለም፣ ከበጀት ጋር የሚያያዝ አይደለም። ይሄ ሁሉ ነው በትግራይ ክልል ላይ የተደረገ ያለው። ወይራስ እነ ጌች የሚያወሩት ደግሞ ምንድን ነበረ የሚለው ጌች ምን ነበረ ስድቡ? አንድ የመጨረሻ ስድቡ
ድሮ ከቅድሙ በጀት ጋር አይገናኝም።
አስታውስ ነግራቸዋል።
የመቀሌን ውሃ ያስጀመርን እኛ ነን። ብድር ብቻ ሳይሆን 1.3 ቢሊዮን ብር ከፍለን ለምን መጠጥ ውሃ የመቀሌ ሕዝብ ይገባዋል፣ ስለሚያስፈልገው ስለሚገባው ተርፎን አይደለም መደረግ ስላለበት። ግን ይሄ የሚያስመሰግን የሚያሸልም ሀሳብ መቀሌ ውስጥ ለስንት ሰው በትክክል ተነግሯል ቢሆን አላቅም።
እኛ እናውቃለን፣ አንተም ታውቃለህ። ለመቀሌ ህዝብ የምነገረውን እኔ ልንገር። ለመቀሌ ህዝብ አህዳዊ መጣ፣ ደርግ መጣ፣ ጠላት መጣ፣ ከፕሬዝዳንት ኢሳያስ ጋር ሆኖ ሊወጋን ነው፣ የአማራ ክልል ሊወረን ነው፣ ህዝብ ተነስ፣ ጥሪ። የትግራይ ህዝብ የሚሰማው ጦርነት፣ ባጀቱሳ ተበልቷል፣ ስለሱ እንድታወሩ እድል አይሰጥም። ገንዘቡሳ ይበላል፣ ስለሱ እንድታወሩ አይፈቀድም። ወጣት ተዘጋጅ፣ ጥሪ፣ ዛሬም ለውጊያ ተዘጋጅ። ከማን ጋር? ከኢትዮጵያ ህዝብ ጋር ልትዋጋ ተመልሰ። የሚለቀቀው ዘፈን የድሮ እምበር ተራራ አንቀጥቅጥ፣ ዛሬ ድህነትን አንቀጥቅጥ፣ ዛሬ አብሮነትን አንቀጥቅጥ፣ ከፈል ዛሬ መቻቻልን አምጣ፣ ወደዛ ህዝብ ልማት አምጣ፣ ብልጽግና አምጣ። በሰፈር ነገር ዝም ብለህ ህዝብ ናት። ይሄ ነው ዶክተር አብይ እንደው የሚወራው እዛ አካባቢ። መቼም busy ስለሆንክ አትሰማም ብዬ ነው። ይሄ ነው የሚወራው። ስለዚህማ ማን ያወራል? እነሱ በራሳቸው ጭንቅ ውስጥ ነው ይሄን መልካም ነገር እንዳያወሩ አንድ ይዘው፣ ሁለተኛው ደግሞ በልተውታል እኮ። ምን እነዚህ እኮ አልጨርሰውም፣ ይቅርብኝ።
እንዳልኩት አቧራ ነው፣ በጊዜ ብዛት መታወቁ ግን አይቀርም።
እውነት ነው የታወቀ። ይሄን ይመስላል ዶክተር አብይ እና ብልጽግናና ህወሓት በፓርላማ ሊያደርጉት የነበረው ጨዋታ በብልጽግና 10-0 አሸናፊነት ተጠናቋል። ዲጂታሎች ለጊዜው እረፍት እንድታደርጉ ትመከራላችሁ። ሌላ እኔ ምን ብዬ እንደሚመክራችሁ አላቅም። ብልጽግና የዛሬው ጨዋታ ላይ አሁን ወደ አንደኛዋ
ጊዜ በኋላም ጭምር የነበረውን የድህነትና ኋላቀርነት አገርም ነበረች።
አሁን ይሄ በዚህ ጨዋታ ላይ አድምቆ ሊያወጡ አስበው ነው ሰበር ዜና ብለው። እኔ እንደው በትግረኛ ነው የመጀመሪያ ዜናውን ያየሁትና ዝም ብዬ share አድርጌ ነበር። እነሱ ያሰቡት ስትራቴጂያቸው ምንድን ነው? ቀጥሎ ምክር ቤቱ የፌዴሬሽን ምክር ቤት የሚያስተላልፈው ውሳኔ አለ። በዚህ አጋጣሚ እንደ አንድ ደቡብ ተወላጅ በፌዴሬሽን ምክር ቤት የበላይነት አለ። ስለዚህ የፌዴሬሽን ምክር ቤት ውስጥ እኛ ደቡቦች ያልወሰንነው ነገር አይሳካም። ይህንን proudly ኦሮሚያ ክልል ተወላጆችም እንድትገነዘቡልን እንፈልጋለን። ምክንያቱም በብሔር ነው የተወከለው እዛና እኛ 50 ምናምን ድምፅ ይዘን ስለምንመጣ 50 plus already ስላለን እኛ ደቡቦች ያልተመቸን ነገር ህግ እስክትቀይሩ ድረስ በፓርላማ በፌዴሬሽን ምክር ቤት አይሆንም ነው። እንግዲህ ፓርላማ የኛ ነው። በኃላፊነት ወድን ያስቀመጥናት እቺ ኬሪያ የምትባለው እህታችን ያን የከበረ ምክር ቤት አትመጥንም ነበር ማለት ነው። እስከዛሬ ለዛ ከፍተኛ ቅሬታ ተሰምቶኛል። እነሱ ያሰቡት አንደኛ የፌዴሬሽን ምክር ቤት ሊወስን ነው፣ ስለ ምርጫ የመጨረሻ ውሳኔ ሊሰጥ ነው። በሚቀጥለው ሳምንት ነው መሰለኝ፣ በዚህ ሳምንት ነው በሚቀጥለው ነው። በጣም excited ሆኜ የምጠብቀው እንግዲህ ጽንፈኞችም አሰፍስፈው ወጥ በወጥ ነው የሚጠብቁት ውሳኔ አንዱ እሱ ነው። እነ ግሪሳ ነው እነ እንትና እነ እንትና ሁሉም የሚጠብቁት እነሱ ነው። ያ ውሳኔ ከመወሰኑ በፊት ይሄ መነጋገሪያ እንዲሆን፣ ሁለተኛ ደግሞ ሁለት ድል በአንድ ለማስመዝገብ ነበር ያስቡት። አንደኛው ድል በፓርላማ ዶክተር አብይን የትግራይ ጠላት አድርጎ መሳል። ምክንያቱም እነሱ የሚያስቡት ያለ እነሱ አዋቂ የለም፣ ያለ እነሱ በቃ ፖለቲካን የሚችል የለም። ድሮ እኮ ፖለቲካ ችላችሁ አይደለም፣ ተኩስ መሳሪያ ስላላችሁ ነው የቆያችሁት። ፖለቲካማ እንደማትችሉ በዚህ 2 ዓመት ውስጥ ታወቀ። የሰለጠነ ፖለቲካ ላይ ድኩም እንደሆናችሁ፣ ነጥብ ማስቆጠር እንደማትችሉ፣ ከስድብና ከዛቻ ውጪ፣ ከማስፈራራት ከመገንጠል ውጪ ምንም እንደማትችሉ ታወቀ። እናንተም ለዛ ነው ወደ ጦርነት ተመለሳችሁ። ዶክተር አብይ ደግሞ አልሄድም ወደዛ አለ።
ያ ሜዳን አልፈልግም አለ። ከፈለጋችሁ እዚችኛው የሰላም ሜዳ የፖለቲካ ሜዳ ላይ ካልመጣችሁ ግን ህዝቡ አውቆ በራሱ እስኪወጣ ድረስ አልመጣም ማለት። ብትጎትቱት የኤርትራን መንግስት ብትጎትቱ አልመጣም፣ የፌዴራል መንግስት ብትጎ አንመጣም፣ ጦርነቱ አንመጣም፣ የለም ያችን ሜዳ ትተናል። እናንተ ዝግጅታችሁ ለዛች ሜዳ ነው። ተወዳዳሪዎቹ ግን ሜዳውን እኛ ቀይረናል፣ ሜዳው በቃ በፖለቲካ ይሁን፣ ኑ እንፎካከር፣ እንወቃቀስ ምናምን ሲባል ለእናንተ እንደማይሆን 2 ዓመት ውስጥ እንትን ሆነ። ዛሬም ደግሞ ያን የመጨረሻ ሙከራችሁን ልታደርጉ ነበረ። ይኸው አደባባይ ላይ ተሰጣችሁ። የገበሬን ማዳበሪያ መብላታችሁ፣ ለውሃም የሚላክ ገንዘብ ሟም እንደምታደርጉ፣ በጀቱም ሄዶ ምንም የምትናገሩት ሁሉ ውሸት እንደሆነ ነው። ሌላኛዋ ፕሮጀክት ደግሞ ዛሬ ያሰባት እችን ኬሪያን ነበረ። እሷ ተሳክቷል አልተሳካም የሚለውን እስቲ አብረን የምንሰማው ይሆናል። በዚህ አጋጣሚ ሁለቱንም ቪዲዮ እኔ ሰምቼ አይደለም እያቀረብኩ ያለሁት፣ ያው የጊዜ ጉዳይ ሆኖ አብሬያችሁ ነው የሚሰማው። ይሄንን ለእናንተም ምልከታ እድል እሰጣለሁ። የኔም ምናልባት ግርድፍ የሆነ ነገር ካያችሁ በዚህ እንድታልፉ ይቅርታም እንድታደርጉልኝ ለማሳሰብ ነው፣ ተዘጋጅቼ ስላልሆነ።
አገርም ነበረች። ማዕከላዊ መንግስት ከተመሰረተ ጊዜ በኋላም ጭምር የነበረውን የድህነትና ኋላቀርነት ተባብሶ በማስቀጠል በዲሞክራሲ እጦት ምክንያት
የመጀመሪያ እኔ አለባበሷ ላይ አስተያየት ልስጥ። አለባበሷን ስታዩ trust ነው የምታደርጉት። እኔ መርካቶ ብዙ ጊዜ እኔ አዲስ አበባ እቃ ስገዛ by the way ከሙስሊም ቤት ነው የምገዛው። ይሄን በዚህ አጋጣሚ confess ላድርግ፣ ከሙስሊም ቤት ነው የምገዛው። ለምንድን ታውቃላችሁ? ግዢ ስለማልችል። 1000 ብር ካሉ 900 ብር ትሸጣለህ ነው የምለው። እኔ ለካ መርካቶ ሄዳችሁ 1000 ብር የሚሉት የ100 ብር ነው። እኔ አላቅም፣ ተበልቻለሁ፣ ብዙ ጊዜ ተበልቻለሁ። ከገጠር ስትመጡ እንግዲህ ትበላላችሁ አይደለ? ተበልቼ ተበልቼ ኋላ የሙስሊም ጓደኛ ስኖረኝ አይ በቃ አዋሽቶ አይሸጡም ወላሂ ካሉ አለቀ አለቀ አለቀ። በቃ ሂጃብ ነው አይደል ያደረገችው። እንደዚህ ስታዩ ለሙስሊም መብት መቆርቆር ነው ያለባት። አንደኛ አክሱም ላይ ቤተ መስጊድ እንዲሰራ ምንም ያደረገችው ጥረት የለም። ሁለተኛ ግን ከዚህ አለባበስና ከዚህ ሃይማኖት ተከታይ የምትጠብቁት ቅንነትና ታማኝነት ነው፣ እውነተኝነት ነው። አምባገነኑን አምባገነን፣ ውሸታሙን ውሸታም፣ ሌባን ሌባ፣ ወንድሟም ቢሆን ራሷን ብትሆን ንስሐ እንድትገባ ነው የምትጠብቁት። ምክንያቱም የዚህ እምነት መሰረት እሱ ነውና። እኔ ብዙ ወዳጆች አሉኝ አሁን አሁን እግዚአብሔር ይመስገን። More more ስታውቋቸው ይሄን እንዴት ልታደርግ ቻለ? በጣም የሚገርመኝ ደግሞ እሱ ይሄን more ባወቅኩ ቁጥር እንዴት ለነገሩ ይሄንም ለፖለቲካ ነው የምታደርገው እንጂ እምነት እንትኑም ሰላትም ራሱ ሰገደች አይመስለኝም። ይቅርታ personal assault ሳይሆን ከዚህ በኋላ የምትናገረውም ነገር አሁን የምትናገረውም ነገር
ብዝሃነትን ማስተናገድ አቅቷት አምባገነንና ወታደራዊ መንግስት የአድሎና የአፈና ስርዓቱን በመዘርጋት ሀገራችን ወደ መበታተን አደጋ አድርሷት ነበር።
እኔ ሁሌ የሰለቸኝ ነገር ምንድነው ታውቃላችሁ? እነሱ ሲወቀሱ ደርግ ነው። አዎ ደርግ እኮ አፈና ነበረ። እንደውም ለምንድነው ወደፊት የማታዩት ነው? የእናንተን መልካምነት ከደርግ ጋር አታነጻጽሩም። የእናንተን እድገት ከደርግ ጋር ከምታነጻጽሩ ከኬንያ ጋር አነጻጽሩ። እንደ ከአሜሪካ ጋር አልልም። ከአፍሪካ ሀገራት ጋር አነጻጽሩና ከዚህ ከዚህ ሀገር የተሻለ ነው በሉ። እሱ ያዋጣናል። ከደርግ ጋርማ ካወዳደራችሁም ሁሉም የተሻለ ነው። ከዛሬ 10 ዓመት ከነበረው ሰው ዛሬ ያለው የተሻለ ነው። በቃ የዛሬ 10 ዓመት ከተወለደ ልጅ ዛሬ የተወለደ ልጅ በጣም ብዙ እድል አለው። በቃ ይሄ ተፈጥሯዊ ነው። እንዴ አይሰለቻቸውም እንዴ? ምን ሰማው እኛ ሰለቸን። የምታስቡትና የምትናገሩት እናንተ ምንም አይሰለቻችሁም?
ምን ጸረ ዲሞክራሲ፣ ጸረ ሰላም እና ጸረ ልማት የሆነው አምባገነናዊ አህዳዊ ስርዓት በብሔር ብሔረሰቦች ህዝቦች መራራ ትግል ለአንዴና ለመጨረሻ እንዲቀበር በማድረግ በሀገራችን ለመጀመሪያ ጊዜ ህገ መንግስትና ህገ መንግስታዊ ህብረ ብሔራዊ ፌዴራል ስርዓት ባለቤት እንድትሆን አድርጓታል።
አሁን አንድ ከስራ የሚለቅ ነው የሚመስለው ወይስ የስራ ርክክብ ሊያደርግ የሚመጣ ነው? አሁን ከስራ እየለቀቀች ነው ወደ ስራ እየመጣች ነው የሚመስለው። አቤት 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 ድራማ መስራት! ፊቷ ላይ እውነተኝነት የለ፣ ከልብ የሆነ አይደለም። ተረት ተረት በቃ ይሄ በቃ ለሚዲያ ተዘጋጅቶ መምጣት።
የኢፌዴሪ ህገ መንግስት የሀገራችን ብሔር ብሔረሰቦች ህዝቦች የተታገሉለት የልማት፣ የሰላም፣ የዲሞክራሲ ጥያቄዎች ስር ነቀል ምላሽ ሰጥተዋል። ህገ መንግስታችን አምባገነናዊ አህዳዊ ስርዓት
ያያጅቦ ነች። አምባገነናዊ አህዳዊ ስርዓት ህገ መንግስታችን 30 ዓመት ብላችሁ ብላችሁ ምንም ያልጠቀማችሁን ያንኑ ነው የምትደግሙ። እንደው የትግል መሳሪያ እንኳን አትቀይሩም። ምንድን ነው ያገኛችሁ? እኔ ምን መዓት ነው የወረደባችሁ? አንዳንድ መንገድ አትቀይሩም፣ ዘዴ አትቀይሩም፣ ካባ አትቀይሩም፣ ንግግር አትቀይሩም። 1983 ላይ ያልከውን 1993 ላይም ትሄዳለህ። 1993 2003 ላይ ዛሬም አምባገነኑን አህዳዊውን ጨፍላቂ። እናንተ pause ላይ ነን ያላችሁ፣ pause ላይ ነው ያላችሁ። በቃ 83 ላይ ነው ያላችሁ። Move on ማድረግ አቃታችሁ። በአካል ብቻ ነው 2012 ላይ ያላችሁ። ልባችሁ መንፈሳችሁ 1983 ላይ ነው ያላችሁ። ያን የሚወራ ነው የሚመስለው በመገልበጥ ደርግን በመደምሰስ እናንተ 30 ዓመት ገላችሁ አልኩ። አሁን ከ30 ዓመት በፊት ያለውን ልትነግሩን ትፈት እኔ አሁን የደርግን መግደል ብትነግሩኝ እኔ ምንም አያመኝም፣ አላውቀውማ፣ አልኖርኩበት። የደርግን አምባገነንነት አልኖርኩበት። በእናንተ ተኮትኩተን ያደግነው፣ በእናንተ ቁቤ generation ተምረን ያደግነው። ስለ ራሳችሁ ነው እኛ የምንጮምን እና የእናንተን ግፍ ነው። ያ ትውልድ እኮ የለም። አሁን ሚዲያም አይሰማም እኮ በብዛት እኮ ልጆች ወልዶ አሳድጓል እኮ 30 ዓመት። ኬሪሻ ስንት ነው እድሜሽ? ምን ነካሽ? አንቺ እንደው ትንሽ አሪፍ ትመስይኝ ነበር። ለካ እንደዚህ ነበር።
በመገርሰስ በሀገራችን በእኩልነትና በመፈቃቀድ ላይ የተመሰረተ አንድነት ስር እንዲሰድ በማድረግ የሀገራችን ብሔር ብሔረሰቦችና ህዝቦች
ከእንትን ከሮቦት የሚተላለፍ ነው የሚመስለው። Human nature የለም። አሁን physical gesture እንኳን የለም። በቃ ከውስጥ እንዳልሆነ fake እንደሆነ የምታውቁት እንደታለች በቃ እንደ ሮቦት ነው። መንፈስ የለበትም። በቃ ይሄ ሰዋዊነት የለበትም። በቃ ይሄ የተጻፈ ነገር በቃ ሰው ያምናል። ፕሮግራም እንደሆነ አሁን እኮ ሮቦቶች እንኳን sense ያደርጋሉ እኮ እንቅስቃሴ።
ራሳቸውን በራሳቸው የሚወስኑበት፣ ራሳቸው በራሳቸው የሚያስተዳድሩበት ሙሉ መብት በመስጠት በሀገራቸውና በአካባቢያቸውና በሀገራቸው ጉዳይም ላይም ሚዛናዊ ውክልና በመስጠት እንዲሳተፉና በሀገራቸው ጉዳይና በአካባቢያቸው ጉዳይም ውሳኔ በእኩልነት እንዲሰጡ በማድረግ በሀገራችን ማንኛውም የሚነሱ በህዝባችን ጥያቄዎች የሚነሱ በሰላም እና በህግና በህግ ብቻ እንዲፈታ ስርዓት ከመዘርጋት አንጻር ህገ መንግስታችን ትልቅ ሚና ተጫውቷል። ይህ ህገ መንግስት
ጋዜጠኛ አንድ ብቻ ነው ያለው። ለምንድን ነው ግን አንድ ብቻ ጋዜጠኛ ያልኩት አዳራሽ ውስጥ?
በአገራችን አይቀሬ የነበረውን የመበታተን አደጋ ያስቀረና አገራችን ወደ ትክክለኛ መንገድና በብዝሃነት የተመሰረተ፣ በእኩልነት በመቻቻል የተመሰረተ ዲሞክራሲያዊ አንድነት እንዲሰፍን ያደረገ ህገ መንግስት ነው።
የትኛው ሀገር ነው ግን ይሄ? ቆይ መቻቻል፣ አንድነት፣ ዴሞክራሲ፣ እድገት የሰፈነባት ሀገር ሰማይ ላይ ያለች ኢትዮጵያ ያለች እንደ አንዳንዴ እኔ ሰማይ ላይ ሰው ቀስተ ደመና ሲያይ የኢትዮጵያ አምላክ ይላል። እንደው በሃይማኖት ለመቀለድ ብዙ ፍላጎት የለኝም፣ ወደዛ አልሄድም። የተኛዋ ኢትዮጵያ ነች እቹ እናንተ በድንጋይ ተባራችሁ መቀሌ የገባችሁባት ኢትዮጵያ ነች ወይስ የምታወሩት እናንተ? ይሄ ህገ መንግስቱ ሰላምን አስፍኖ መቻቻልን አስፍኖ down down ህወሓትን ግን እንዴት አመጣው? የሚጋጨው ነገር ባለፈው ሳምንት የሰሩት documentary ብዙ ሰው አላየውም። ምክንያቱም ያው ኢህአዴግ ወያኔ እያሉ ነው የሰሩት። ራሳቸው በህወሓት የተመራው ኢህአዴግ ነው። በቃ እንደዚህ አድርገን በዚህኛው ምንድን ነው ዋሻ ውስጥ ያወጣነው ፖሊሲ ይላል። ድሮ ይነግሩ የነበረው በአዲስ አበባ ያወጣነው ፖሊሲ ነበር። አሁን ሲጨንቃቸው ትተውት ዋሻ ውስጥ የሆነች ዋሻ ሀውዘን ዋሻ ነው ምንድን ነው ዋሻ የምትባለው TMH ላይ live ቢያስተላልፍ 100ም ሰው እያያላቸው አይደለም ለነገሩ።
እዛ ላይ የሚያወሩት በቃ እኛንን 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 በቃ ህወሓት ነው ለሁሉ ሀሳብ አመንጪ ምናምንጭ። ያው ቆይቶ እኮ አባይ አመንጭም እኛንን ነው የምትሉት እኮ። አባይ ራሱ ምንጩ ህወሓት ነው ማለት ነው የቀራቸው። እኛ የምናውቃት ኢትዮጵያ ብጥብጥ፣ አድሎ፣ መገዳደል፣ መፈነቃቀል፣ ሌብነት፣ ዘረፋ፣ ዴሞክራሲ ይቅርና አሰባችሁ ተብሎ የምንገደልበት፣ ሰው ሀገር የሆነውን አሳዳችሁ ሄዳችሁ የምትይዙበት፣ መጠለያ እንድናጣ ያደረጋችሁ፣ ህፃናት ሳይቀር የምትገርፉ የምትደፍሩ ነው። አንቺ የምትይው ኢትዮጵያ እናቴ ጀነት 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 ነች እሷ። አሁን አንቺ የምትይው ኢትዮጵያ ጀነት ቁርአን ውስጥ ልናነብ እንችላለን። ጀነት ስንገባ እንዴት ምናልባት የእሷ አምሳያ ያደረግሻት፣ እኛ የምናውቃት ደግሞ ምድር ሲኦል ነበረች። ለዛ ነው እኮ ህይወት ገብረን እናንተን መቀሌ አስገባ ነው። እሱ ነው የሚያስ
የተከበራችሁ የሀገራችን ብሔር ብሔረሰቦች ህዝቦች፣ የተከበራችሁ የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ የኢፌዴሪ ህገ መንግስት ሀቀኛ
አቤት የሆነ ነገር ልታስመርቅ መታ። እኔ ቅድም ያልኩት ከሆነ ይሄ ለእንትን ለንግግሩ ራሱ ተዛብቶባቸዋል። ይሄ resign ለማድረግ ሰው እንደዚህ አይናገርም። Resign ለማድረግ እንደዚህ አይናገርም። ይሄ ሹመት ስትሰጣችሁ ወይ ደግሞ ለሆነ እንግዳ ሆናችሁ ስትጋበዙ ምናምን ነው። ግራ ተጋብታለች። ህወሓት በጣም የምታደርገው ጠፍቷታል። እውነት ለመናገር በዛ ላይ እንትና ተሾመ የሚባለው እውነት ነው እንዴ? ጀነራል ሳሞራ የኑስ እሱ ነገር እውነት ነው? እስቲ ጻፉልኝ። እሱ እውነት ከሆነ ጉድ መጺው ነው። አሁን ጉድ መጺው ነው። ጌታቸው አሰፋ ራሱ እጅ የሚሰጥ ይመስለኛል በዚህ አካባቢ። እሺ ቀጥይ ኬሪሻ።
ህብረ ብሔራዊ ፌዴራላዊ ስርዓት ከመገንባት አንጻር ከነ ክፍተቱም ቢሆን መሰረት የጣለና ፈጣን ቀጣይነት ያለውና ፍትሐዊ የሆነ እድገት ከማምጣት
ፈጣን ፍትሃዊነት ያለው ኦሮሞ ከኢኮኖሚው ሲጠቀም ነበረ። አቤት አቤት፣ እችን ሂጃብ ካንቺ ማን ያንሳልኝ? ማን ያንሳልኝ? ማን ያንሳልኝ? ከዚህ ሂጃብ ከጠቀለለ ሰውነት ውስጥ ይሄ ቃል ሊወጣ አይገባም። ኦሮሞ ኢኮኖሚው እኩል ፍትሃዊ ሆኖ አግኝተዋል ያልሽን። አይ ቄሮ ቄሮ፣ አይ ቄሮዎች እዩልኝ፣ እችን እዩልኝ እዩልኝ። ጋምቤላ መሬት ለጋምቤላዎች ልማት ሲውል ነበረ። ከህወሓት ጋር ምንም ግንኙነት አልነበረም። ሰዎችንም ስንገድል የነበረው ፊልም እየቀረጽን ነው በሉ። ደቡብ በልማት በፍትሃዊነት ተጠቅማለች። ውሃ እንደ ልብ ደርሷል። ስልጣን እኩል ነበረ። አንድ የህወሓት ዘበኛና አንድ የክልል ፕሬዝዳንት እኩል የሆኑበት ምክንያት በሰውነት ነው እያላችሁ አንድ ሾፌር የክልልን ፕሬዝዳንት ጠርቶ እኮ የሚያዝበት ዘመን ነበረ። ፈጣን ተከታታይነት ያለው ታደሰ ሚዛን ነበር እንደዚህ የሚያስቸግረን። ታደሰ ሚዛን ታውቃላችሁ? አንድ የደቡብ ሚዛን ከባድ ሚዛን ጋዜጠኛ ነው እና የምንለው በጣም በድጋፍ ብቻ ሳይሆን በሰውነቱ ራሱ ሚዛኑ ከበድ ያለ ሰሞኑን ብቅ ብሎ ጀምሮ ነበር፣ ጠፋ። አናት አናቱን ስንለው ነው መሰለኝ ጠፋ። እሱ ነበር የሚለው። አሁን እችም
አንጻር የራሱ ትልቅ ሚና ተጫውተዋል። የሀገራችንና የሕዝባችን ሉዓላዊነት ከማስከበር አንጻርም የሀገራችን ትንሣኤ በማስበሰር አገራችን በህዳሴ ጉዞ ሀዲድ እንድትገባና የሀገራችን ብሔር ብሔረሰቦች ሕዝቦች በደም የተጻፈ ህገ መንግስት እንዲጠቀሙበት
እችን 2 ዓመት ረስቼ ነበር፣ አስታወሰችኝ። በተለይ የድሮ ቲቪ ትዝ አለኝ። የድሮ ኢቲቪ ትዝ አይላችሁም? የድሮ ኢቲቪ ግንቦት 20 ሲመጣ ምናምን የምንሰማው ነው። Thank you so much፣ ረስተን ነበር፣ አስታወስሽን። እስቲ ፈጠን ፈጠን በይ።
ያደረገ ቀጥለዋል። ህገ መንግስቱ በግላጭ ከመጣስ ባለፈ አሁን አምባገነናዊ መንግስት ወደ መመስረት እየተሸጋገርን መሆኑን ሁሉም ብሔር ብሔረሰቦች ህዝቦች ማወቅ ይገባቸዋል።
ብሔር ብሔረሰቦች እየሰማችሁ ነው። ዶክተር አብይ አምባገነን ሊሆን ነው፣ ማወቅ ይገባችኋል። እውቀት ልናካፍላችሁ ነው። ይሄ ራሱ የብሔር ብሔረሰብ ንቀት ነው። እናት ዓለም ካንቺ የተሻለ ህዝብ ነው ያለው በሀገራችን። በፖለቲካ ነቅቷል። እንደ ድሮ አይደለም የምትዋሽ። ብዙ ውሸቶች እየተጋለጡ ነው። ሰው ከጨፈጨፋችሁበትና ካስጨፈጨፋችሁበት ጀርባ ከሌሎች ሀገራት ጋር የነበራችሁ ግንኙነት ሳይቀር ውሸቶች ሁሉ አደባባይ እየተገለጡ ባሉበት ሰዓት ብሔሮች ሆይ፣ ብሔረሰቦች ሆይ አቤት የምንል ነው የሚመስላት እኮ። ብሔር ብሔረሰቦች ስትል አቤት የምንል ይመስላል። ከዛ ይሄን ልታውቁ ይገባል፣ ዶክተር አብይ አምባገነን። አምባገነንማ አለቃሽ የቀድሞ ጠቅላይ ሚኒስትር ያደረገው ልንገርሽ። አምባገነን አንችኑ አሳምኖ ጠቅላይ ሚኒስትር የነበረ፣ የመከላከያ ሚኒስትር የነበረ ታምራት ላይኔ እዛው ገርፎ አስሮ አሳምኖ ሰውየው በህይወት ያለ የተናገረ ስለሆነ ነው። አምባገነን የሚባለው ሲያስር እንኳን አዎ በፈቃዴ ታስሬ ያለው፣ በፈቃዴ ሊገደል ይሄድ ነው የሚያስገድድ፣ ባለስልጣንን የሚያስገድድ ነው። አምባገነን አለመሆኑን የምናገረው አንቺ በዛ አሁን ይሄ አዲስ አበባ ሆነሽ ነው ያረግሽው ወይስ መቀሌ? አንቺ እንደዚህ ተናግረሽ በሰላም መኖርሽ የሚያሳየው አምባገነን እንዳልሆነ ነው። Hey፣ አብደሻል እንዴ? ጤናም አይደላችሁም እንደ እናንተ? አምባገነን የሚሉ ሰዎች አገር ቤት ሆነው እንደዛ ነው። አዲስ አበባ ሆኖ አምባገነን ነው ይላል። አምባገነን አለመሆኑን እሱ አዲስ አበባ ሆኖ ምንም አለመሆኑ ይነግረናል። እነዚህ ሰዎች ማሰቢያቸው ዶክተር አብይ አምባገነን ነው ይልና በኦኤምኤን ወጥቶ ተናግሮ ኦኤምኤንም አለ ሳይንቲስቱም አለ። እሺ ልመን ስል አምባገነን ከሆነ ጠብቃለሁ፣ ከ2 ሰዓት ከ3 ሰዓት በኋላ ታስሯል። ሁለት አይነት አምባገነን ነው እኛ ያስተናግነው። እንደ ደርግ አይነት ፊት ለፊት ተናገር ከደል ድው፣ ከዛ በዜና ድው አድርጌያለሁ የሚል፣ ህወሓትስ ተናገር ከደል ና ብሎ እኔ በዚህ ተባብሬ ኢሜል ልኬ እኔ ራስ አንቺ ራስሽ በራስሽ ላይ እንድትፈርጂ አድርጎ የሚያስር የሚገድል አምባገነን መሪን ስታሽሞነሙኝ ኖረሽ እንደዚህ እየተሳደብሽ አምባገነን አለመሆኑን ዶክተር አብይ ለዶክተር አብይ ደጋፊ አሁን በጣም ቀላል ነው ዶክተር አብይን እሱ ላይ የሚመጣውን ነገር disprove ለማድረግ። አሁን እሷ የተናገረችውን ነገር ሌላ ማስረጃ ዶክተር አብይ ፊቱ እንደዚህ ስታዩት ንግግሩ እንደዚህ ስራው እንደዚህ አንልም። Easily ያንቺ ንግግር ራሱ አምባገነን አለመሆኑን ያሳያል ነው። ፓርላማ ውስጥ ዶክተር አብይን prime minister የቀድሞ prime minister ን ክፉ ተናግሮ የሚያውቅ የፓርቲ አባል አለ ወይ? ያለመከሰስ መብት አንስቶ አይደለም እንዴ በእንትን በእንትን አድርጎ ጠቅላይ ሚኒስትሩን መልሶ ያሰረ ያንቺን አምባገነን ይዘሽ ለዛውም በሐሰት በዘር ብቻ ኦሮሞ አማራ ነው ተብሎ ስለተጠላ ብቻ። እሱንም እኔ ደጋፊ አይደለም። እሱም ያው ተንከስስ ነው ከእናንተ ጋር የዋለ። እኔ ምንም የተለየ ነገር ስለ ቃል አጠቃቀሜ ይቅርታ አድርጉልኝ። እሱም ብዙ አይመቸኝም። ከፖለቲካ ወጣ ይላል፣ ደግሞ ጴንጤ ሆንኩ ብሎ ተመልሶ ደግሞ ወደ ፖለቲካም ይገባል። ሲገባም ትክክለኛ አካሄድ አይደለም የገባው። አንዴ ለዶክተር አብይ ጻፍ የተባለው ደብዳቤ አይቼ በጣም ነው የገረመኝ።
የፌዴሬሽን ምክር ቤት የህገ መንግስቱንና የፌዴራል ስርዓቱ የበላይ ጠባቂ ተቋምም ቢሆን ራሱ
በዚህ ላይ ነበር አንቺ የተቀመጥሽው። ወንበሩ አልከበደሽም፣ አልተሳቀቅሽም። በዚህ ልብሽ፣ በዚህ ውሸትሽ፣ በዚህ ውንጀላሽ። ውሸት ኃጢአት አይደለም? አላህ ይፈቅዳል ውሸት? ዶክተር አብይ ነው አምባገነን፣ አላህ ይፈቅዳል። መለስ ነው ዴሞክራቲክ፣ አላህ ይፈቅዳል። እኔ እንደው በሃይማኖቷ ራሱ እኔ መስጊድም ገብታ አታውቅም መሰለኝ። እስቲ አንቺ አንድ ነገር ብቻ አድርግ። ከዚህ በኋላ መቀሌ ነው ከዚህ በኋላ ገብተሽ የምትቆየው። አዲስ አበባ ምንም ስራ የለሽ። እንግዲህ እንድነበው ያለው አሜሪካ መምጣት ከቻልሽ ጥሩ ነው። ግን እስቲ ለሙስሊም አንድ መስጊድ እዛ እንዲሰራ አሳስቢ።
በራሱ የሚያጠፋበት ውሳኔ እንዲወስንም እየተደረገ ነው። እዚህ ጋር ትንሽ ማሳያ ለመጥቀስ ያህል አሁን በስልጣን ላይ ያለው መንግስት በገጠመው ችግር ምክንያት ስልጣኔን ከህዝብ ምርጫ ውጭ የሚያስተናግድበት በህገ መንግስት አንቀጽ እንዲፈላለግ ቢደረግም በህገ መንግስቱ ስልጣን ያለ ህዝብ ምርጫ ማስቀጠል እንደማይቻል ተፈልጎ ሊገኝ አልቻለም።
እስከ ዛሬ በቃ በህዝብ ድምፅ ብልጫ ነበረ ስልጣን ይዛችሁ ስትጫወቱብን የነበራችሁ። 97 ላይ ሙከራ ስታሳዩ ድምጻችንን ስናሰማ ነፍሳችንን ቀማችሁ። እሱን ምርጫ ዲሞክራሲያዊ ነው፣ በሱ መንገድ እንዲህ ነው። አሁን አጣድፈሽ ጌቶችሽን በትግራይ ክልል መቼም በፌዴራል ዛሬም ቢደረግ እንደማትመጡ ታውቋታላችሁ። እንግዲህ ህወሓትን ለሚቀጥለው 5 ዓመት ትግራይ ላይ ለመሾም ብቻ ነው ጥድፊያችሁ። ይታወቃል ይታወቃል። ትግራይ ላይ ለመቀጠል ብቻ ነው። በቃ የሚቀጥለው 5 ዓመት ውስጥ ከተጠያቂነት መንግስት ለመሆን ፈንቅል አለላችሁ አትሆኑ።
አትሆኑም። ፈንቅል ምን እየሰራ አትሆኑም። ደግሞ ስለ ምርጫ ታወራለህ።
በዚህ ምክንያት አሁን ያለው መንግስት ስልጣኑን ለማራዘም አንዱን ከሌላው የህገ መንግስቱን አንቀጽ በማጋጨት የህገ መንግስቱን ክፍተት ለማሟላት ተብሎ ከፍተኛ ምሁራንና የሀገራት ተሞክሮዎች መሰረት በማድረግ አማራጭ እንዲያመጡ ተደርገዋል። ከነዚህ አማራጮች ውስጥም የህገ መንግስት ትርጉም አማራጭ እንዲሆን ተመርጠዋል።
ምን ችግር አለ?
በዚህ ላይ የኢትዮጵያ
ራሱ ጋዜጠኛው ራሱ ተናዷል፣ ደም ስሩ ቆሟል፣ ተናዷል። በጣም አበዛሽው እያለ።
ብሔር ብሔረሰቦችና ህዝቦች የምክር ቤቱ አባላትም ሊገነዘቡት የሚገባ ስልጣን ማስቀጠልና አለማስቀጠል አይደለም ጉዳዩ። ስልጣን ማስቀጠል እንዳለበት እንደተወሰነና ይህንን ስልጣን ህጋዊ ልባስ ተደርጎ እንዴት እናስቀጥለው ነው ዋናው ጥያቄው። ይህንን ስልጣን ያለ አግባብ የምናስቀጥልበት በህገ መንግስቱ ድንጋጌ ባለመስፈሩ ነው ዋናው ጥያቄው እየተነሳ ያለው።
እስቲ አንቺ 97 ላይ ስልጣን በደም ስታስቀጥሉ ምንድን ነበር የሆነው? ያኔ ምንም አልቆረቆረሽም እንዴ? ምርጫ ሰጣችሁ፣ መረጥን፣ አንለቅም አላችሁ፣ ደፋችሁ። ያኔ ትንሽም አልቆረቆረሽም? በህገ መንግስት ልባስ ምንም ህገ መንግስት ያኔ እኮ ይሄ እኮ ቢያንስ እኮ at least ምክንያት አለ ምርጫ እንዲራዘም። እንደውም ይራዘም የሚባለው እኮ ወራት ነው። ይሄን የሚረባ ምንጫ ደግሞ ስልጣን ለማራዘም የሚባለው ገና 2 ዓመት 30 ዓመት ልታራዘሙ ስትሉ በድንጋይ አይደል እንደ ያባረርናችሁ? እኔ እኮ የሚገርመኝ አንሄድም ስልጣን አንለቅም አላችሁ። ማራዘም እኮ አይደለም እናንተ እኮ ማራዘም አይደለም። ማራዘም ቢሆንማ ጥሩ ነበር እኮ። እናንተ እኮ አንለቅም ነው ያላችሁ። በቃ እድሜ ልክ ነው በደም ነው የመጣ ነው አላችሁ። ብናጣ ብናጣ እንደ ሰፈር ዱርዬ በድንጋይ በድንጋይ ብለን መቀሌ ከተትናችሁ። የእናንተ እኮ የምርጫ ስርዓት እኮ ስልጣን እንደው በህገ መንግስት ሰበብ አድርጋችሁ እኮ አይደለም እናንተ በጠመንጃ እኮ በጠመንጃ። ከዛ በኋላማ እኛም ተስፋ ቆረጥን። ያው መቶም አላችሁ 100% ተወደደ። እንደው ወጥቶም እኮ ምስጋና ሰጠን። ህዝብ አምናችሁ፣ እኔ አንዳንዴ የዛ የወቅቱ መሪ ያሉኝ ነገር አምናችሁ ይሄ ትልቅ ለኛ ትልቅ ትልቅ ሸክም ነው። 100% መረጣችሁት አምናችሁ ነው ወይ መድኃኒዓለም አንተ ታውቃለህ ብለን ነው ያለፍነው። መድኃኒዓለም ላይ የምናምን።
ስለዚህ እንዲህ አይነት በህገ መንግስቱ ያለ ምርጫ በህገ መንግስቱ ባለመደንገጉ የህገ መንግስታዊ ክፍተት ተወስዶ አንዱን ከሌላውን አንቀጽ ተፈላልጎ ህገ መንግስታዊ ባልሆነ መንገድ ስልጣን የምናራዝምበት አንቀጽ አዲስ አንቀጽ ወይም ደግሞ አዲስ ህግ እንዲወጣ የማድረግ ስነ ስርዓት እየተፈጸመ ነው። ከዚህ ልብ ልንለው የሚገባው ህገ መንግስት የመተርጎም ዋና ዓላማ በህገ መንግስቱ የተደነገጉ ድንጋጌዎች መንፈሱ የህገ መንግስቱ መንፈስ ለማብራራትና ለማስረዳት እንጂ የህገ መንግስቱን ክፍተት ተጠቅሞ አዲስ ህግ ለማውጣት አይተረጎምም። በፊትም እስካሁን የሄድንባቸው የህገ መንግስት ትርጓሜዎችም ጭምር የዚህ አይነት አካሄድና ውጤትም
አይደለም። እውነት ነው። በፊትም ሄዳችሁት አሁንም ሄዳችሁት እናንተ እንደዛ አይደለም። እውነት ነው። ህገ መንግስት እናንተ overnight ትጽፋላችሁ፣ እኛም አናውቅም። ብዙ ህግ እኮ ቀይራችኋል፣ አናውቅም። የአሁኑ ለየት የሚያደርገው ምንድነው? ከሪሻ የአሁኑን ለየት የሚያደርገው ኮሮና መጥቷል። ለእናንተ አይገባችሁ። እናንተ በ real world ላይ የላችሁም፣ reality ጋር አይደለም፣ illusion ውስጥ ነው ያላችሁ፣ አይገባችሁም። ይሄን ተሳስተው የገቡ ዲጂታሎች ካላችሁ ለእናንተ ነው የምናገር። ክርክሩ አደባባይ ነው እየሆነ ያለው። አገሪቷ አለች የምትላቸው የህግ ምሁራን መጥተው ቀርበዋል። እንደው እሱ ራሱ እኔ ባይደረግ እንደው በህገ መንግስት አሻሽለው ቢመጡ ህገ መንግስት ደፍጥጠው እንኳን ቢመጣ ቅር የሚለው ኢትዮጵያዊ ያለ አይመስለኝም። በዚህ ሰዓት ማንም ይሙት ማን ከዶክተር አብይ ተሽላችሁ እናንተን የምንመርጥበት እድል የለንም። ደግሞ ከወራት በኋላ ነው ምርጫ የሚመጣው። ተዘጋጅ። ያኔ እናንተ የምታደርጉትን አይነት ነገር ቢያደርግ ኖሮ ይህም ክርክርም አይነሳም። ይሄኔ ህገ መንግስት ተወስኗል፣ ፓርላማው ራሱን ለ2 ወር ለዓመት አራዝመዋል ምናምን ነው የምትሉ። ከዛ አለፍ ስል ስወጣ ግንባሩን ትላላችሁ። ምን ችግር አለ? ምን ችግር አለ? እንደናንተ ጊዜ እኮ አይደለም። እዚህ አንቺ ራስሽ ህያው ምስክር ነሽ እኮ። አለቆችሽም መቀሌ ሆነው የሚሉትን አጥተው አብደው ወጥተው በየቀኑ የምትሳደቡት ምናምን ምናምን ምስክር ናቸው። እንደ በፊቱ እንዳለው ነገር ተቀይሯል። ምድር ላይ ያለው ነገር ተቀይሯል። አዲስ አበባ ሆኖ ጠቅላይ ሚኒስትርን እንደ ልብ ማብጠልጠል ይቻላል። እንደ ድሮ አለቃሽ፣ እንደ ቀድሞ prime minister ኦች የሚኮላሽ የለም፣ ምንም ችግር የለም፣ የሚኮላሽ የለም።
አልነበረም። ስለዚህ ከወትሮው የተለየና ባልተለመደ አካሄድ ህገ መንግስቱ እንዲተረጎምና አዲስ ህግ በማውጣት የአሁን ያለው በስልጣን ያለው የመንግስት ስልጣን እድሜ እንዲያራዝም አማራጭ እየተፈለገ ነው። የፌዴሬሽን ምክር ቤት ህገ መንግስት ብቻ
ወዳጆቼ፣ የመጨረሻዋም ስለሆነ ታሪካዊም ስለሆነ ነው። ከዚህ በኋላ እሷ መቀሌ ስለምትሄድ የመጨረሻዋ I think formally ከህወሀት ወገን የሆነ ባለስልጣን የቀረችው እሷ ነች መሰለኝ። ሌሎቹ ብልጽግና ውስጥ ያሉ ናቸው፣ ህወሀት ውስጥ የሉም። I think እቺ ነች አይደለ የመጨረሻዋ። ለዛም ነው ለእሷም ከዚያ በፊት ምንም አይነት ቦታ ሰጥተን አውርተን አናውቅም። At least ሰው ስሞት ጥሩ ይከበርለታል። ልክ እሷም በህይወት በስልጣን በነበረችበት ጊዜ ምንም አላልንም። አሁን የስልጣን ሞት እየሞተች ነው። የስጋ ሞት አይደለም፣ የአካል ሞት አይደለም። ህወሀትም እንግዲህ ተጠቦ ፊት ለፊቷ የምታነበው ነገር አንዳንዴ ሲጠፋባት ፊት ለፊቷ ያስቀመጠችው ጽሁፍ የተዘጋጀው በጌታቸው አሰፋ ነው ሊሆን የሚችለው። እሱን እያነበበች ነው። አሁን ከእሷ አፍ የሚወጣውን እኛ ከጠቅላላ ህወሀት አፍ እንደሚወጣ አስበን እናዳምጥ።
ሳይሆን የሚተረጉመው ጉዳዩ ወደ ህገ መንግስት ትርጉም ሲመጣ ወይም ደግሞ ህገ መንግስቱን ይተርጎምልኝ የሚል ጥያቄ ሲነሳ ህገ መንግስቱን የመተርጎም ማሟላት የሚገባውን መስፈርት ወይም መርሆ ካላሟላ ጉዳዩ ወደ ህገ መንግስት ትርጉም ያለማስተላለፍ ስልጣንም አለው። ይህ የአጣሪ ጉባኤም ጭምር ይሄ ጉዳይ ህገ መንግስት የምንተረጉምበት አይደለም፣ መስፈርቱ አላሟላም ብሎ የመመለስ ስልጣንም አለው። ስለዚህ ጉዳዩ በውጭ የተቋጨ ሳይሆን ወሳኙ ምክር ቤትና ምክር ቤት ብቻ ነው። በዚህ ጉዳይ ላይ የህገ መንግስት ማንኛውም አሁን ያለው የስልጣን ማራዘሚያ መንገድ ህገ መንግስት በመተርጎም ብቻና ብቻ ነው የሚፈታው የሚለው አስቀድሞ የተወሰነ መሆኑን ይሄ ትልቅና ታሪካዊ ስህተት ተደርጎ መወሰድ
ታሪካዊና ትልቅ ስህተት ነው። አስቀድሞ የተወሰነ እኛ የምናውቀው አስቀድሞ የተወሰነ አይደለም። ባለሙያዎች እየተነጋገሩበት ነው። በቴሌቪዥን የባለሙያዎችን ክርክር ሰምተናል፣ ሀሳቦችን ሰምተናል። አሁንም ለምርጫ ቀርቧል። አስቀድሞ ቢወሰን ምንም አያስፈልግም። ከባድ አይደለም። By the way ለኢትዮጵያ ስርዓት ህግን እየቀየሩ መሄድ እንደ ህወሀት የተለማመደ የለም። እንደው ለእኛ አሁን ለጠቅላላ እውቀት ብዙ ነገር ሰምተናል። አሁን በቴሌቪዥን ስተላለፍ በተለይ ህግ ባለሙያዎች ስለ ህጋዊ መፍትሄ ሲናገሩ ለእሷ ስህተት ነው። ምክንያቱም ሁሉም ነገር public እየሆነ ነው። በቲኤምኤች በኦኤምኤን የሞከሩት ጩኸት ጩኸት አልሳካ አለ። ሊቁ ደቂቁ እያሉ ቢያቀርቡም መሬት ላይ የሚገዛ ጠፋ። አሁን መደምደሚያዋ እንግዲህ መደምደሚያ የእንትና ምክር ቤቶች ዋና ዋና ተሿሚ በእሷ በኩል ነው እየተሞከረ ያለው።
አለበት። ምክንያቱም የፌዴሬሽን ምክር ቤት ሁልጊዜ እንደ በፊቱ እንደሚያደርገው ሁሉ ማንኛውም ከፍተኛ ባለሙያዎችና አመራሮች የተሰጡ ትንታኔዎች፣ የተሰጡ አስተያየቶች ተቀብሎ ብቻ የሚወስን ተቋም አይደለም።
አይደለም። አዎ እሱማ ድሮ መች ትሰሙና ባለሙያ መች ትሰሙና እናንተ ባለሙያን ማባረር፣ እናንተ የሁሉ ነገር ባለሙያ፣ እንደዚህ አይነት ነገር ሲመጣ ታግለን ታግለን ዋጋ ከፍለን ነው የምትሉት። እናንተ ድሮ እንዲሰማ ያልፈቀዳችሁት አንዳንዴ አይገባችሁም። ሁለተኛ ደግሞ አትፈልጉም መልቀቅ፣ ስልጣን መልቀቅ አትፈልጉም። ስለዚህ ምንም ጥቅም ስለሌለ ነው። አሁን ግን ባለሙያ ይደመጣል። የባለሙያ ነገር ተደምጧል። ለነሱ ብቻ ሳይሆን ለ public ም። እሱን ሰምተው positively ከወሰኑ ወሰኑ፣ positively ካልወሰኑ አልወሰኑ። ያን መንግስት ይቀበላል ብዬ ተስፋ አደርጋለሁ። የእነሱን ውሳኔ ተስፋ ማድረገው ደግሞ መንግስት የሚፈልገውን ይወስናሉ ብዬ ተስፋ አደርጋለሁ። ለምን? ስለሚመሩ ስለሚቆጣጠሩ። በዛ አጋጣሚ የደቡብ ክልል ወክላችሁ እዛ ያላችሁ ሰዎች ያላችሁን የበላይነት ተጠቅማችሁ ብልጽግናን ልል ነበር፣ ይቅርብኝ።
ሌላው ደግሞ የሌሎች አገሮች ተሞክሮ የአሜሪካ፣ የካናዳ፣ የኮሎምቢያና ሌሎች አገሮች ተሞክሮ ህገ መንግስታዊ ክፍተት ሲያጋጥማቸው ህገ መንግስቱን በመተርጎም የህገ መንግስቱን ክፍተት ያሟላሉ የሚለውን የፌዴሬሽን ምክር ቤት በዚህ ጉዳይም የሌሎች ሀገሮች ተሞክሮ ከሀገራችን ነባራዊና ህሊናዊ ሁኔታ በማጣመር ይህንን ከሀገራችን ሁኔታ የማያስኬድ ከሆነ ሊሽረው ይችላል። ስለዚህ
አየሽ፣ ሊቅ የመጨረሻዋ ሊቅ ነች። እንግዲህ አሁን ስለ ሌሎች ሀገራችን ተሞክሮ አይታችሁ መሻር ትችላላችሁ። እኔ በወጣ እንደው ታዲያ እችን እንደዚህ አሁንም እምነቱ ካለሽ ምክር ቤቱ ሌላ ሀሳብ ይወስናል ብለሽ ካመንሽ ለምን ለቀቅሽ? መሪ ሆነሽ እንደውም ድምፅ ቆጠራውን በትክክል ለመቆጣጠር እንደው ይቻል ነበር እኮ። ምን ነው ተንቦቃበቃችሁ? ስልጣን እየለቀቅሽ ግን መልእክት ማስተላለፍ በጣም እኮ ግራ ገብቷቸዋል እነዚህ ሰዎች። ወይ ተባረሻል፣ አባረውሽ ከሆነ ንገሩ። በገዛ ፈቃዴ ካልሽ ለምን በወሳኝ ሰዓት ትለቂያለሽ? ቢያንስ ማጋለጥ ትችይ ነበረ፣ ትከራከሪ ነበር። እንዴ ዋና አይደለሽም እንዴ? ዋና አይደለሽም እንዴ? ቦታውን ለቆ እናንተ እዛ ያላችሁ ግን እንደዚህ እንድታደርጉ እንደዛ እንድታደርጉ መሪ እኮ መርቶ ነው የሚያሻግረው። እናቴ መሪነት ደም ውስጥ የለም። እናንተ ጋር ህወሓቶች ጋር የመሪነት ደም የለም። የመብላት ደም ነው ያላችሁ። የመሪነት ዲኤንኤ የለም። መሪነትሽን ለምን ለቀቅሽ? ካልሆነ እውነት ንገርን። ካልሆነ ግን አንቺ ወንበሩን ዋናው ለቀሽ ሌሎቹ እንደው እዛም ያሉትንም እንዴት እንደምትንቁ እኮ ነው። ይሄውን ያመኛል። ምክንያቱም እዛ ካሉት ከግማሽ በላይ የክልሌ ተወካዮች ስለሆኑ የእነሱን defend የማድረግም ግዴታ አለብኝ አይደለ? እንደ ወደ እኛ ደግነቱ እኮ እኛ ደቡብ ስንል ዘረኛ አትሉንም። ምክንያቱም ዘር አይደለም አለ ዘር አይደለም አቅጣጫ ነው። Okay እዛ በነፃነት
እዚህ ባጭሩ ይሆናል አይሆንም የማለት መብት ያለው የፌዴሬሽን እንጂ የከፍተኛ ምሁራንና የጠቅላይ ሚኒስትር ውሳኔ አይደለም።
አያችሁ፣ ምሁራን ጠልነት፣ የምሁራን የሰጡትን ሀሳብ እነሱን እንዳትቀበሉ እናንተ ናችሁ የምትወስኑት። ምን ችግር አለው? ምሁራን ለሀገሪቷ ይጠቅማል። በህግ አንቺ በህግ ሊቅ አይደለሽም። እዛ የተሰበሰቡት እናውቃቸዋለን። በህግ ምሁራን አይደሉም። በሌላ ሊሆኑ ይችላል፣ ላይሆኑም ይችላሉ። እግዚአብሔር ያውቃል። እሱ እናንተና እናንተ ናችሁ የምታውቁት እነማን እንዳመጣቸው። ምን ችግር አለው የምሁራን ሀሳብ ቢቀበሉ ጥቅም ካለ? ምሁራንን መቼ ነው የምትጠቀመው ይህች ሀገር? በእናንተ ዘመን አሁን ቀርተዋል እኮ ምሁራንን ትጠቀማለች እኮ ይህች ሀገር። አሁንማ በባትሪ አባራ ነው እኮ ከውጭም ከሀገር ቤትም ነው እንዴ። ገና አልተነካም እኮ የኛ ሀገር የምሁራን potential። እናንተ እኮ ሆዳደር ምሁር ብቻ ነው የምትጠቀመው የነበረው። አባል የሆነ ምሁር ብቻ ነው የምትጠቀመው የነበረው። አንዱ ሰውዬ ምሁር ማንበብ ያቆመ ምሁር ነው የምትጠቀሙት። ማንበብ ያቆመ ምሁር የቀድሞ ምሁር ይባል የሚል አንድ ወዳጄ ጽፎ ታየው። የቀድሞ ምሁራንን ነው የምትጠቀሙት እኮ እናንተ የቀድሞ የድሮ ምሁራንን።
የምሁራንና የአገራት ተሞክሮ 100% እንደ ቅቡልነት ተወስዶ የህገ መንግስት ትርጓሜ ብቻ ነው የስልጣን ማራዘሚያ ክፍተት በህገ መንግስቱ የሚሞላው ብሎ መወሰን የህዝቦች ሉዓላዊነትና የምክር ቤቱ ወሳኝነት ተነጥቆ እንደተወሰደ አድርጌ እቆጥረዋለሁ።
ምሁራንን ከሰማችሁ የህዝቦች ሉዓላዊነት ተወሰደ ነው። ህዝቦች ደግሞ እነዚህን ምሁራን በነጻ አስተምረው ዋጋ ከፍለው ለሀገሬ ሀሳብ አመንጩ ብሏል። አስቡ፣ የህዝብ ሉዓላዊነት የሚወስደው የቱ ነው ነው? ምሁራን ምሁርነታቸው ለህዝብ ነው። እንደዚህ አይነት ችግር ውስጥ ስንገባ ሀሳብ እንዲያመነጩ ነው። ሳይንሳዊ ትንታኔ እንዲሰጡ ነው። ያስተማረችው ሀገር ያፈሰሰችው ለዚህ ጊዜ ነው። ለዚህ ጊዜ ካልሆነ ለኪሳቸው ደሞዝ አይደለም። ሁላችንም ዕዳ አለብን። በተለይ ከኢትዮጵያ ተምረን የወጣን ውጭ ያለንም እንኳን ዕዳ አለብን። በነፃ ያስተማረን ህዝብ በህግ ኢትዮጵያ ውስጥም ከኢትዮጵያ ውጭም በኢትዮጵያ resource የተማሩ ምሁራን ሀሳባቸውን ማንቀበል ከሆነ ሉዓላዊነት አይደለም ህልውናን መንጠቅ ነው። አንቺን ስለ ሉዓላዊነት ነው። ሉዓላዊነት እኔ ከውጭ ሀገር ጋር ከወረራ ጋር ነው የማውቀው። እንደዚህ የምሁራን ውይይትና የምሁራንን ውይይት መንግስት ከተቀበለ ወይ የምሁራንን ውይይት የምሁራንን ሀሳብ ፌዴሬሽን ምክር ቤት ከተቀበለ የህዝባዊ ሉዓላዊነት ተነጠቀ ነው። የአንድ ፓርቲ ሀሳብ ካሸነፈ ህወሓት የምትለው ከሰራ ህዝቡ ሉዓላዊ ነው። 27 ዓመት ሙሉ ህዝብ ሉዓላዊ ነበር። ብሔሮች ሉዓላዊ ነበሩ። ምሁራንን ማግለል ሉዓላዊነት ነበር። እንግዲህ መከራከር ሲያቅታችሁ የምሁራን ሀሳብ ብቻ አትቀበሉ። እሱን ከተቀበላችሁ የህዝብ ሉዓላዊነት፣ ይሄ ድንቁርና የድንቁርና ጥግ ነው። ምሁርን ሀገር የምታፈራው ለመጠቀም እንጂ ምሁር አለኝ ብላ ለማስቆጠር ነው እንዴ? ለጌጥ ነው ጋሽ።
ምክንያቱም በዚህ ጉዳይ ላይ ወሳኙ ምክር ቤት ሆኖ ሳለ በውጭ የተወሰነለት ህጋዊ ልባስ ለማልበስ እንዲደረግ እየተደረገ ነው። ይሄ ደግሞ በተለይ በተለይ ለምክር ቤቱ አባላት፣ ለህገ መንግስቱ፣ ለወከላቸው ህዝብና ለህሊናቸው እንዲቆሙ የማያደርግ ታሪካዊ ስህተት ነው።
የሌባ እናት፣ ሌባ እናት። ህልና አለሽ? ህልና አለሽ ወይ እናቴ? ወይስ ህልና ትርጉሙ ተቀይሯል? ህልና ካለሽ ለሟቾች ለምንድን ነው ያልቆምሽ? ህልና ካለሽ 97 ላይ ወጥተሽ ለምንድን ነው ያልተናገርሽ? ህልና ካለሽ ሴቶች ስትደፍሩ ምንድን ነው ዝም ያልሽ? ወንዶች ስትደፍሩ ምን ነው ዝም አልሽ? ሀገር እንደ ሀገር ስትራቆት ምን ነው ዝም አልሽ? ያኔ ህልና ወይ አንቺ የሌለሽን ህልና ነው በኃላፊነት ለምትመሪው የምትናገር። በህልና ሞራል ከነሱ በልጣለሁ ነው። ፌዴሬሽን ምክር ቤት ውስጥ ያሉት ሰዎች ያላንቺ ጥሪና ድጋፍ መወሰን የሚችሉትን አያውቁም ነው። ማንን ማዳመጥ፣ ያንቺን ከንቱ ፉከራ ነው ማዳመጥ ያለባቸው ወይስ የምሁራንን በዘርፉ ጥግ ላይ የደረሱ ምሁራን ነው ማዳመጥ ያለባቸው? ደግሞ አንቺ ማነሽ ማንን ማዳመጥ እንዳለባቸው፣ ምን ቢያደርጉ ስህተት እንደሆነ? ለነገሩ የዕለት ዕለት የለሽም። ደስ የሚል
እንዲህ የምልበት ምክንያት የተሰጡ መግለጫዎችና ሀሳቦች ይህንን ውሳኔ ካልተተገበረ፣ ይህንን ውሳኔ በምክር ቤቱም ይሁን በአጣሪ ጉባኤ ውሳኔ ካልተወሰነ ወየላችሁ የሚል መግለጫ አይነት ተሰጥተዋል።
እሺ።
ይህ እንደ ምሳሌ ለመጥቀስ በራሴ መብት ተጠቅሜ መንግስቴን በምርጫ ነው እምመርጠው ያለው ህዝብም የጦር የማዝመት ዛቻ ወርዶበታል።
አያችሁ የፖለቲካ ውስልትና፣ አያችሁ ውስልትና። ስለ ብሔር ብሔረሰቦች ታወራና ትግራይ ክልል ላይ TPLF ን ለማስቀጠል የሚደረገውን የከበሮ ድለቃ ህጋዊነት ለማድረግ ስትጦር ህልና ማለት ህልና ማለት ይሄ ነው። ህልና
ይህ ማለት አስቀድሞ የተወሰነ መሆኑን ያሳያል። ስለዚህ የተከበራችሁ የሀገራችን ብሔር ብሔረሰቦች ህዝቦች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ እኔ ሙስሊም ወጣት ሁኜ የሴቶች እኩልነት፣ የሃይማኖት እኩልነት ሙሉ መብት
አራብና የሃይማኖት እኩልነት፣ የሴቶች እኩልነት፣ ትግራይ ክልል ሴቶች ተደፍረው ሰላማዊ ሰልፍ እንዳይወጡ የሚከለከልበት ጊዜ ዝም ብለሽ የሴቶች እኩልነት ታወሪያለሽ? የሃይማኖት እኩልነት ታወሪያለሽ? አንቺ ሙስሊም ሆነሽ ወጣት ሆነሽ መቃብር ስፍራ የሌለበት ቦታ ይዘሽ ዝም ብለሽ አንቺ ህሊና ቢስ፣ ወጣትነትሽን እምነትሽን ለፓርቲ የሸጥሽ። አልሰማውም ይሄን ነገር። ስለ ሃይማኖት እኩልነት ትግራይ ክልል የእስልምና ሃይማኖት በእኩልነት ነው የምተዳደረው። ሴቶች በእኩልነት ነው ያሉት እዛ ክልል። እውነት ሙስሊም ነሽ አንቺ? ሃይማኖትሽ ህወሓት አይደለም? አስተግፊሩላህ ይላል። አሁን ሙስሊም ወዳጄ ቢሰማ አስተግፊሩላህ። ይሄ ያስደነግጣል፣ ለመናገር ያስደነግጣል። እስቲ ቀጥይ።
ያረጋገጠ፣ ወጣቶች ከጦርነት መማገድና እንዲሁም የጦርነት ጭፍጨፋ ሰለባ ከመሆን ያስቆመ፣ የእምነት እንዲሁም የብሔር ብሔረሰቦች እኩልነትን ሙሉ መብት ያረጋገጠ ህገ መንግስት መካድ ስለማልፈልግ የመላ የሀገራችን የብሔር ብሔረሰቦች ህዝቦች ቃል ኪዳን የሆነው ህገ መንግስት የማክበር
የልመና ፊት አይላችኋል። የልመና ፊት አሁን convinced ያልሆነ ፊት አሁን አያችሁ፣ ህሊናችሁ የቆሸሸ ሲሆን ለአንድ ፓርቲ በመሐላ ምንም ነገር ለመክፈል መስዋዕት ለመሆን ስትገዙ፣ ባሪያ ስትሆኑ፣ ህሊና ቢስ ስትሆኑ የምታሳዩት ፊት፣ የምታሳዩት መሰሪ ጥሪ ስለ ደም መፋሰስ። አሁን ዶክተር አብይ ቅድም ያወራው ነው ሰማችኋል። እኛ ልማት ነው የምንፈልገው፣ እኛ ሰላም ነው የምንፈልገው ይላል። እነሱ ደግሞ ጦርነት ነው። አይ ግድ የለም ጦርነት ነው። አሁንማ ጥሩ ነገር መጥፎ ነገር ለሁሉ ነገር ሲወራ ይሄ ለትግራይ ህዝብ ነው፣ የትግራይ ህዝብ ባይለውም ሀሳቡን እናውቀዋለን ነው። ሁሉ ነገር ትግራይ ህዝብ ነው የሚመጣው። አንቺ ነሽ እውነት የሃይማኖት ሰው፣ ቅንነት የጎደለ መሰሪ ስራ እየሰሩ ሃይማኖትን በዚህ ቦታ አሁን ተጠቅመሽ አሁን በእነሱ ቤት አሁን ሙስሊሞችን ድጋፍ ለማግኘት አሁን ሙስሊሞችን እንትን ለማለት ሙስሊሞችን እኮ ስታስገድይ ነበር። መብታቸውን በጠየቁ ህወሓቶች ሆይ አትግቡብን፣ መሪዎችን እንምረጥ ባሉበት ተመስገን። እንደውም በሙስሊሞች ላይ በደረሰ ግፍ ነው የለውጥ ጅማሮ የተጀመረው። በዚህ አጋጣሚ በይፋ ማመስገን ፈልጋለሁ። የሙስሊም ምንድነው ድምጻችን ይሰማ ውብ ጣፋጭ የትግል ስርዓት፣ ውብ ስርዓት ጠጠር ሳያነሱ አለቆችሽን ብርክ ያደረገው ደግሞ ስለ ሙስሊም ታወሪያለሽ እና አቡበክር ስንገላቱ የለም ያኔ ሙስሊም የሙስሊምነትሽ ያኔ የለም ወይ ኋላ ነው የሰለምሽው? ያኔ ካፊር ነበርሽ? እነሱ እንደሚሉት እንደዛ ነው የሚሉት። ካፊር ነው የሚባለው ያልሰለመ ወይዚህ ፌስቡክ ላይ እንደምናየው አንዴ ሙስሊም አንዴ ክርስቲያን እንደሚሆኑ ነው የምትሆኚው። ዥዋዥዌ።
እና የማስከበር አደራ በመሐላም ጭምር ተቀብዬ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ ሁኜ ይህንን ተግባራዊ ለማድረግ የተሾምኩትን ህገ መንግስቱን ሲጣስና እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ መሆን ስለማልፈልግ።
አብይ ነው እንግዲህ አምባገነን። አምባገነንነት የት አለሽ? አምባገነንነት እባክሽን የት ነው ያለሽው? ያለ ቦታሽ እዚህ እያጨማለቁሽ ነው። Dictionary ላይ ፈልግ ብሎኝ ነበር አንድ ሰው፣ አምባገነንነት ማለት ምን ማለት ነው? ልፈልግ እንዲያውም ጎግል ላረግ አሁን ነው ያስተው አምባገነንነት ምን ማለት ነው የሚለው እንመለስበታለን ሌላ ጊዜ። ግን ጥሩ ታሪካዊ ውሳኔ ነው የወሰንሽው። እውነት ለመናገር ምክር ቤቱ ለመጀመሪያ ጊዜ ከምሁራን ሰምቶ ሀገርን የሚጠቅም ውሳኔ በሚወስንበት ታሪካዊ ውሳኔ አንቺ እዛ ልትገኚ አልተገባም። አያችሁ፣ ብልጽግና ውስጥ ባለመግባታችሁ ህወሓቶች እጅግ ነው ብልጽግናን የጠቀማችሁ። ብራንዳቸው ይበላሽ ነበር፣ ለእኛም ለመደገፍ አይመችም ነበር። አንቺም ታሪካዊ የህወሓት ውሳኔ በመወሰንሽ በዚህ አጋጣሚ በጣም አመሰግናለሁ። በዚህ ውብ ታሪካዊ ሰዓት ላይ የዛ ታሪክ ተካፋይ መሆን አይገባሽምም አይመጥንሽምም ነበር። ታሪክሽ ለዛ እየተገባም አልነበረም። ክፋት ክፉ ሰሪን ይከተላል። አሪፍ ቦታ ላይ እንደዚህ ያስመልጣ ያስወጣችኋል። እናመሰግናለን ለዚህ ውሳኔሽ። እውነት ለመናገር እኔ ትልቅ ስጦታ ነው፣ ለምክር ቤቱ ትልቅ ስጦታ ነው። የደቡብ ተወካዮች በዚህ አጋጣሚ እንኳን ደስ ያላችሁ። የማይመጥናችሁ መሪ ትልቅ ስጦታ ሰጥቷችኋል፣ ሰጥታችኋለች።
ለፌዴሬሽኑ ባለኝ ታማኝነትና እንዲሁም በህገ መንግስቱ አንቀጽ 13 እና አንቀጽ 9 መሰረት ህገ መንግስቱ የማክበር፣ የማስፈጸምና የማስከበር እንዲሁም ተገዢ የመሆን ህገ መንግስታዊና ዜግነታዊ ግዴታዬ ስለሆነ በህገ መንግስታዊ ተግባራት መሳተፍ ስለማልችል በህገ መንግስት ትርጉም ሽፋን ህገ መንግስቱንና ህገ መንግስታዊ ህብረ ብሔራዊ ፌዴራላዊ ስርዓት አደጋ ላይ የሚጥልና አምባገነናዊ መንግስት የሚያመራ የህገ መንግስት ትርጉም ለማስወሰን በፌዴሬሽን ምክር ቤት አፈ ጉባኤነት ሁኜ መምራት አልፈልግም፣ አልተባበርም፣ አልፈጽምም።
Best ውሳኔ እውነት።
የዚህ ታሪካዊ ስህተትና የሴራ ፖለቲካ
ሴራ እናንተ ስህተት ካላችሁ ጽድቅ ነው እሱ። ህወሓት እኔ ሰይጣን ጥሩ ነው ካለ እና ህወሓት ጥሩ ነው ካለ አላምንም፣ አላምንም። ሰይጣን ጥሩ ነው ካለ ህወሓት ጥሩ ነው ካለች አላምንም፣ ምንም ነገር ማለት ነው። So ኬሪያ ታሪካዊ ስህተት ካለች ታሪካዊ ምርጥ ስራ እየሰራ ነው ማለት ነው። ይሄ ህወሓትን የሚገፋ ነገር ካለ እዛ አካባቢ ለዝንብ የሚሆን ነገር የለም ማለት ነው። ጽዳት አለ ማለት ነው። ነጣ ነጣ እያለ ነው፣ ጠረግ ጠረግ እየተደረገ ነው ምናምን ምናምን ማለት ነው። እናመሰግናለን በጣም።
ተባባሪና አስፈጻሚ መሆን ህሊናዬ አይፈቅድልኝም።
አለች።
የተታገልኩለት ፖለቲካዊ ዓላማ እንዲሁም ለዚህ ስርዓት የወደቁ ሰማዕታት አደራና የብሔር
ሌብነት ሰማዕታት የወደቁት አሁን ለምናየው ማደግ ስለሚገባው እኩልነት ነው እንጂ ለእናንተ ብልግና አይደለም። ለእናንተ አስገድዶ መድፈር ለዘረፋ አይደለም። የእነሱ ደም ነው የሚያስጯችሁ። አንዱም የሚያስጯችሁ አንዱም ንጹሐን የሞቱ የተሰዉ አሉ፣ ህይወታቸውን የሰጡ አሉ። አንዱም የሚያስጯችሁ ባይዘው እነሱ ነው። እናት ልጇን አስገብራለች፣ እናንተ ግን ትጨፍሩበታላችሁ። እሱ ነው የሚያስጯችሁ። ደግሞ በእነሱ ሁሌ መሸሸጊያ ስታጡ እነሱ ጋር ትመጣላችሁ። አይቀፋችሁም? ደም ሰው በደም ይደፍራል፣ በመስዋዕትነት ይደፍራል።
ብሔረሰቦችን አመኔታ አልክድም። ራሴን በራሴ የመወሰን መብቴን ተጠቅሜ የሚያስተዳድረኝን መንግስት ህገ መንግስታዊ በሆነ መንገድ መርጬ ነው የምተዳደረው ያለው የትግራይ ህዝብም እኔ የወሰንኩልህ ካልፈጸምክ በስተቀር አይሆንም ብሎ የጦር ዘመቻ የማዝመት ዛቻና ይህንን የማዝመት ዛቻም ህገ መንግስታዊ ልባስ የማልበስ የህገ መንግስት ጥሰት ለማርቀቅና ለማጽደቅም አልሳተፍም። ይህንን በማለት ለህገ መንግስቱ ለህዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ፍቃዴ ከፌዴሬሽን ምክር ቤት አፈጉባኤነቴ ያሰናበትኩ መሆኔን አሳውቃለሁ።
ሌላ ወሬ መጣ። ወያኔ። እልል አትሉማ? እስቲ እልል በሉ። ዳንሳ ስናገር እንኳን አሜን ትላላችሁ። አሜን አትሉም? እልል አትሉም? እልል አትሉም? አሜን አትሉም? በዚህ ሰዓት እኔ አንድ ዘራፊን ስደግፍ የኖረ፣ ገዳይን ስደግፍ የኖረ ህልና ቢስ በገዛ ፈቃዴ ራስን አነሳው ስል እልል ነው የሚባለው። ታሪካዊ ውሳኔ ነው ይሄ ውሳኔ። ይሄ እኔ በጣም ነው የማመሰግንሽ ኬሪያ፣ በጣም ነው የማመሰግንሽ። መጀመሪያም የሰጡሽ ቦታ የሚሆን አይደለም። ዘመንሽን ሙሉ ለህወሓት ስትታገይ ነው የኖርሽ። የኢትዮጵያ ህዝብን ወክለሽ እዛ መቀመጥ ሲገባሽ የአንድ ፓርቲ ተወካይ ነበርሽ። ከአማራ ክልል ለሚመጣው ጥያቄ፣ ከሌላ ክልል ለሚመጣው ጥያቄ የምትመልሺው መልስ እናውቅ ነበረ። ይሄን ቀን እንጠብቅ ነበረ። አምባገነን ነው ያልሽው አላባረረሽም። አምባገነን ነው ያልሽው አላሰረሽም። አምባገነን ነው ያልሽው እንድትናገር እድል ሰጠሽ። አምባገነንነት ከመሪዎችሽ ጋር አብሮ መቀሌ ነው ያለው። እዛ የትግራይ ህዝብ እየተጋፈጠ ነው። ፈንቅል እየፈነቀለ ነው። አንዳንድ ስሮችን ቀስ በቀስ እየለቀቃችሁ ነው። ይሄንን ደቡብ ላይም ያላችሁ የእነሱ ርዝራዦች እንድትሰሙ ይፈለጋል። ይሄን ምክር ቤት በበላይነት የተቆጣጠረው ደቡብ ስለሆነ ደቡብ የማነሳው በአጋጣሚ ደግሞ ማታም ስለ ደቡብ ነው ያወራነው። ጽንፈኝነት እየሞተ እንደሆነ አንዱ ማሳያ እችኛዋ ያለ ቦታዋ ያለ አቅሟ የተቀመጠችበትን ቦታ ታሪካዊ ውሳኔ ሊወሰን ስል ታሪካዊ ሽሽት በማድረግ ስለለቀቀች እኔ ማመስገን እፈልጋለሁ። ህወሓት የዛሬን ጨዋታ እንግዲህ በ negative ተበልጠሽ ተሸውደሻል። ብልጽግናዎች አጫወት ችላችኋል፣ በጣም አድርጋችሁ ችላችኋል። በዚህ አጋጣሚ በጣም በጣም እናደንቃለን። ዲጂታሎች እንግዲህ ምን እንደምታደርጉ ዛሬ አላቅም። ኬሪያ መልካም የመቀሌ ቆይታ እመኛለሁ። በተቻለ መጠን እንደው አሁንም ቀልብ ካለሽ ከፈንቅል ጋር የሚደረገውን ግብግብ ደም ወደ አፋሳሽነት እንዳይሄድ ከጀርባ ሆኖ የሚመሩ ሽማግሌዎችን በመምከር እንደው ሃይማኖትም ካለሽ በሃይማኖት እስላም ማለት ሰላም ነው። ብሔር የለውም፣ ድርጅት የለውም ሃይማኖት። አንቺ ይህን የከበረን ሃይማኖት ወስደሽ ከድርጅት ጋር ለመለጠፍ የሞከርሽውን ነገር እንደው የመንጻት ስርዓት እንዴት እንደሆነ አላውቅም። በእስልምና ሻወር በመውሰድ ይሁን ሼክ ጋር ሄዶ ብቻ ሃይማኖቱ በሚፈቅደው ስርዓት disgrace ነሽ አንቺ። ለእስልምና ስም በመጥራት disgrace ነሽ። Insult ነው አንቺን በእስልምና ማየት ማሰብ፣ ይሄ ውርደት ነው እውነት ለመናገር። ለሀገራችንም ውርደት ነሽ። ዛሬም ያደረግሽው ነገር ይሄንኑ ነው። በቃ ለድርጅት ያለሽን ታማኝነት፣ ለሀገርና ለሕዝብ ያለሽን ክብር እስኪያስጥልሽ ድረስ፣ ክብር ካለሽ መጀመሪያ እንደምትነግሪኝ። በዚህ ዙሪያ ውይይት ብከፍት ደስ ባለኝ ነበረ። ነገር ግን ሰዓቴን ጨርሻለሁ። ማታ ልዩ ፕሮግራም አለኝ። እዛም እንድትመጡ ማታም እንድትጎበኙን ማሳሰብ ፈልጋለሁ። በዚህ ዙሪያ ምናልባት ሮጬ ስለገባው ብዙ እድል ልሰጥ አልቻልኩም። ብዙም ስላልሰማው ከእናንተ ጋር የቱ ጋር ማሳለፍ የቱ ጋር ስላልተዘጋጀው ነው። በዚህ አጋጣሚ ይቅርታ መጠየቅ ፈልጋለሁ። እኔ ያወራው ሰዓታችሁን ጨርሻለሁ። ድጋሚ ውይይት ይዘጋጃል። ብዙ ነገር ነው የተነገረው ዛሬ፣ ብዙ ነገር ነው የተከናወነው።
በየክፍሉ በየብልቱ እናወራለን። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ብዙ ሆናችሁ ነው ስትከታተሉ የነበረው። አመሰግናለሁ በጣም።